ቀጥታ ነው የሚቃወሙ። ልክ የአንድ
እኔ የጠየኩህ እሱን አይደለም። ለምሳሌ አሁን መካነ ኢየሱስን አይተህ ከሆነ የህፃናት ጥምቀት ለድነት አስፈላጊ ነው ትላለች አይደለ?
እሱን ሜዳው ላይ ስመጣ አወራለሁ። እዛ ዋና ሜዳው
አንዴ ቆይ፣ ኤርሚ። አይ ፈጽሞ እንደማይገናኝ ላሳይክ ነው።
አይገናኝም።
አዎ አይገናኝም። ለምንድነው የማይገናኘው? አንተ ያልከውና እኔ ያልኩት የማይገናኘው አንተ በጌታ አንድ ነን የምትላት፣ ህብረት የምታደርገት፣ ድናለች የምትላት ቤተክርስቲያን አንደኛ አንተን ከክርስቶስ ቤተክርስቲያን ውጭ ነህ ትልሃለች። ጥምቅ ሚስጥራትን የማይቀበሉትን
እሱን እዛው
አንድ ሀሳቤን ልጨርስ ኤርሚ please፣ ቅድም እኔ እንዳዳመጥኩ ማለት ነው። So ከክርስቶስ ቤተክርስቲያን ውጭ ናት፣ ውጭ ነህ እያለች ነው። ከቤተክርስቲያን ውጭ ነህ ከሆነች አልዳንክም እያለችክ ነው። ምክንያቱም ቃሉና ቅዱስ ሚስጥራቱ የሌለበት ቤተክርስቲያን የክርስቶስ ቤተክርስቲያን አይደለም፣ ከክርስቶስ ቤተክርስቲያን ውጭ ናት ብላ ታምናለች። ይሄ የአንተው ቤተ እምነት ናት አይደለ? መካነ ኢየሱስ ኤርሚ ሉተሪያን።
ሜዳው ላይ ስንደርስ ያሬድ፣ ሜዳው ላይ
አይ፣ የሜዳው ጉዳይ ሳይሆን ስለዚህ አንድ ነገር መሰማት አለብን።
Debate ኡ ላይ ስንደርስ ያኔ መካነ ኢየሱስ የኔ ነች የኔ አይደለችም፣ ይሄን እቀበላለሁ አልቀበልም ብሎ የሚለው ለህዝቡ እናገራለሁ። አንተም ልክ እንደዛው።
ስለዚህ እንደዚህ እናድርግ ኤርሚ፣ ይኸውልህ ለሰው እንዲጠቀምም እንዲማርም ምን እናደርጋለን? መጽሐፍ ቅዱሳችንን ከፍተን በመጽሐፍ ቅዱስ ጥምቀት ለድህነት ነው ወይስ አይደለም የሚለው መናገር ትችላለህ?
ለምን እኔ ስመጣ የሉተራውያንና የመካነ ኢየሱስ ብለህ ስታወሩ የነበሩትን ይሄ መጽሐፍ ለምን ልታጥፈው ፈለግ?
እኔ አላጠፋሁም። ከፈለክ እኮ አሁን እንቀጥል እኮ አልኩህ በዚህ ጉዳይ።
ያሬድዬ
እኮ አንዴ ኤርሚ፣ ይኸውልህ፣ አንዴ ስማ።
ያልኩህ okay፣ እሺ ጨርስና
Please፣ አዎ፣ እኔ አሁንም ያልኩ ምንድን ነው፣ አሁን ይሄንን ሳመጣልህ እኔ ለምንድን ነው ያመጣሁልህ? የህፃናት ጥምቀት የመጽሐፍ ቅዱሳዊ ትምህርት አይደለም። የህፃናት ጥምቀት ሳያምኑ የሚጠመቁ ይሄ አጋንንታዊ ትምህርት ነው ስትል ነበር። መካነ ኢየሱስ ግን አጠገብ ያለችው ህፃናትን ታጠምቃለች፣ የምታጠምቀው ለድነት ነው ብላ ነው። አንተን ጥምቀትና ቁርባንን ለዘላለም ህይወት አይደለም ለህይወት ብለህ የማትለውን ከክርስቶስ ቤተክርስቲያን ውጭ ነህ ትልሃለች። Okay፣ አልዳንክም ትልሃለች። እንዲሁም ጥምቀት ባይኖር ኖሮ፣ የህፃናት ጥምቀት ባይኖር ኖሮ መንፈስ
መልስ እሰጣለሁ። እዛ ያሬድዬ ዋናው ላይ ሜዳው ላይ ስንገባ መልስ እሰጣለሁ። እኔ አሁን ለምትለው No፣ እኮ ለመካነ ኢየሱስ መልስ እሰጣለሁ እኮ ነው ያሬድ።
መልስ የምሰጠው እኮ ለእኔ አይደለም። እኮ ይኸውልህ የመካነ ኢየሱስማ ከመካነ ኢየሱስ ጋር የምትከራከረው ከኔ ጋር አይደለም።
No፣ እኮ ታዲያ ከመካነ ኢየሱስ ጋር የምከራከረው ከሆነ አንተ ይሄን መጽሐፍ ማምጣት የለብህም። አይ
ያመጣሁት ለምን መሰለህ? ልንገርህ።
ያሬድ፣ ቆይ ያሬድ ነገርከኝ ቆይ፣ ቅድም ነገርከኝ አይደል?
ቆይ፣ ቀጥል። ቀጥል።
መጽሐፉን ያመጣህበትን ምክንያት ነገርከኝ። እኔም ደግሞ ከመጽሐፍ ቅዱስ ብቻ ሳይሆን ከገድላት ከድርሳናቱ ከታምራቱ የማነሳበትን ምክንያት ነገርከኝ። በዚህ ከተስማማን ዘንዳ እኔም በመጽሐፍ ቅዱስ አንተም በመጽሐፍ ቅዱስ፣ አንተም በመካነ ኢየሱስና በሉተራውያን መጽሐፍት፣ እኔም ደግሞ ከመጽሐፍ ቅዱስ ለጥቄ በገድላትና በድርሳናቱ በተአምራቱ ላይ የራስህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጥምቀትን እንዴት አፈርደቼ እያስጋጠች ከመጽሐፍ ቅዱስ አስተምህሮት ውጪ በምን በምን ሰዎች ተጠምቀው እንደሚድኑ የምትናገረውን ይሄው አንተም የመካነ ኢየሱስና የሉተራውያን ሌላ የሚያዝ በጥምቀት እዛ ቦታው ላይ እንግባ ማለት debate ኡ ላይ፣ እኔም ደግሞ መጽሐፍ ቅዱስና ገድላት ድርሳናቱ የሚናገሩትን የራሷ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንዴት ትምህርቷን እርስ በርስ እንደሚላተም እንደሚጋጭ እኔም መጽሐፍቶቹን እየገለጥኩኝ አንተም መጽሐፍቱን እየገለጥክ በዚህ ጉዳይ ላይ ለምጠይቀኝ ጥያቄ ሉተራውያን የሚሆኑ መካነ ኢየሱስ በጥምቀት አቅጣጫ የምትለውን ያኔ እዛ ስትጠይቀኝ መልስ መልሳለሁ። እኔ ሳትጠይቀኝ መልስ እየመለስኩ ነው የመጣሁት ማለት ነው። ስለዚህ በመጽሐፍ ቅዱስ እና በገድላት በድርሳናቱ በታምራቱ ላይ ስለ ጥምቀት ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረውን እሱን ይዤ አንተም ደግሞ በመጽሐፍ ቅዱስና በመካነ ኢየሱስ በሉተራውያን መጽሐፍት ሞግተኝ live እዚሁ ሌሎች ወርደው block እንዳያረጉኝ block ስለምደረግ መጽሐፍ ስለምከፍት ማለት ነው። ከፈለክ ደግሞ አንተ ቤት ከፍተህ ራስህ ቤት ያሬደው ብመጣ ወይ ደግሞ እኔ እናንተ co-host አድርገኑ ሁለታችን በጥምቀት ጉዳይ አንተ መጽሐፍቶቹን አንሳ፣ የሉተር የመካነ ኢየሱስን አደባባይ ላይ መልስ ይሰጣሉ መካነ ኢየሱሶች ሉተራውያን እየሰሙ፣ እኔም ደግሞ ከገድላት ከድርሳናቱ የማነሳውን አንተም መልሱን ደግሞ ትሰጣለህ ማለት ነው። ይህ ከሆነ ይስማማኛል። Thank you።
መልካም እሺ፣ ሀሳቤን ልስጥ እኔና ያው እንዳናንዛዛው እንጨርስ።
ያሬዶ ይቅርታና ያሬዶ።
ጥሩ። አቤት።
ሁለቱ በራሳቸው አቻ መሆን የሚችሉ ነገሮች አይደሉም። ይሄ ቤተክርስቲያኗ doctrine ኗን የገለጸችበት መጽሐፍ ነው። ገድላትና ድርሳናት ደግሞ ቤተክርስቲያን doctrine የገለጸችበት መጽሐፍ አይደለም እና በመጽሐፍ ቅድም ባልከው ጥያቄ በመጽሐፍ ቅዱስ ትምህርቱን መሞገት የሚችል ከሆነ why not መጽሐፍ ቅዱስን ground አድርጋችሁ በጥምቀት ትምህርት ለምን debate አታረጉ? ምክንያቱም ይሄ ቤተክርስቲያኗ doctrine ኗን ያብራራችበት ስለሆነ
እኔ ስመጣ የመካነ ኢየሱስ መጽሐፍት አትዝጉ።
አንዴ ቆይ ቆይ አንዴ ኤርሚ አንዴ አንዴ ኤርሚ አንዴ አንዴ ይኸውልህ።
እኔ ስመጣ የመካነ ኢየሱስ መጽሐፍትን አትዝጉ።
አንዴ የመጨረሻ ሀሳብ ልስጥህ። Okay። እኔ መካነ ኢየሱስን okay ከአንተ ጋር ልከራከሩ ለመሰለ ማከራከሩ አንተን ልትከራከራቸው የሚገባው ምክንያቱም ሽወዳ ነው የሚሆነው። Okay፣ በአጠገብ ያለችው መካነ ኢየሱስ አንተን አልዳንክም እያለችህ፣ አንተን ከክርስቶስ ቤተክርስቲያን ውጭ ነህ እያለችህ፣ አንተ ነህ ከነሷ ቁጭ ብለህ solve ልታደርግ የሚገባው። ይሄን ያመጣሁበት እኔ ምክንያት ምንድን ነው? የራስ አጠገብ ያለችው ቤተክርስቲያን አንተን ታወግዝሃለች፣ አልዳንክም ትልሃለች። ይሄን ትምህርት ስለምትቃወም ከቤተክርስቲያን ውጭ ነህ ትልሃለች። ክፉ አመፀኛ አስተማሪ ትላለች፣ ጠማማ አስተማሪ ትላለች። ስለዚህ ከመካነ ኢየሱስ ጋር አንተ ነህ መከራከር ያለብን አይደለሁም። ምክንያቱም አንድ ቤተ እምነት ነን፣ በአንድ council ስር ነን ብለህ ስለምታምን ይሄን የማመጣበት ምክንያት እኔ መጀመሪያ መቼ ነው እርስ በርሳችሁ ተከራክራችሁ ይሄን የምትፈቱት? ልዩነት አላችሁ እርስ በርሳችሁ። አንዴ ልጨርስ፣ አንዴ ስላስጨረስኩ ልጨርስ አንዴ።
እኔ ያለኝን እሺ። Okay።
ስለዚህ ይሄን የማመጣበት ምክንያት መካነ ኢየሱስን ወክዬ debate ላረግ ወይ መካነ ሉተሪያን ወክዬ debate ላረግ አይደለም። አንተው ግን አጠገብ ያለችው መካነ ኢየሱስ ሉተር አንተን እያወገዘች ስለሆነ እያሳየውክ ነው። አንተ መጀመሪያ መቼ ነው ከነሱ ጋር debate አድርገህ ይሄን የምትፈታው? ይሄንን ትምህርት የምትፈቱት ማናችሁ ነው ትክክል? ማን ነው የሚመዝናችሁ የሚለው መቼ ነው የምታሳዩት? ማን ነው ትክክል የሚለውን ኧረ ልጨርስ please።
እሺ፣ አይ።
አንዴ ልጨርስ። ስለዚህ ይሄን ሳመጣ እኔ ልከራከርበት የኔ እምነትም አይደለም ይሄ። Okay, so የኔ እምነት ጥምቀት ያድናል፣ መጽሐፍ ቅዱሳዊ ማስረጃዎችን ዶግማይም ስለሆነ ማለት ነው፣ የእምነት መሰረትም ስለሆነ ጥምቀት በመጽሐፍ ቅዱስ መሰረት አድርገን እኔና አንተ ዶግማ በሆነ መጽሐፋችን አንተም ዶግማ በሆነ መጽሐፍህ ውይይቱን ማድረግ እንችላለን። እቀበላለሁ በደስታ። ምክንያቱም ገድላት ድርሳናት ቅድም እንደተነገረው የእምነት መመስረቻ አይደለም። ይሄ የእምነት መግለጫ ነው፣ አቋም ነው። ገድላት ድርሳናት ግን የእምነት መመስረቻ መከራከሪያም አይደለም to begin with። ስለዚህ በመጽሐፍ ቅዱስ በጥምቀት ዙሪያ ይኸው debate ን እቀበላለሁ። በመጽሐፍ ቅዱስ በጥምቀት ዙሪያ ከቀደሙት አባቶችም ከመጽሐፍ ቅዱስም እያነሳን መወያየት እንችላለን። ይሄን ፈቃደኛ ነህ?
እሺ፣ thank you ያሬድዬ። እንግዲህ መጨረሻ ላይ ምን እያልከኝ ነው? የመካነ ኢየሱስ መጽሐፍትና የሉተራውያንን መጽሐፍት ይዤ መጽሐፍ ቅዱስን ይዤ ማን ይዘህ የመካነ ኢየሱስና የሉተራውያን መጽሐፍት አውጥተህ እስካሁን እያሳየህ ያለው መጽሐፍ ቅዱስ አይደለም። ቅድም የነበረ ጊዜ 600 ሰው ነው እየሰማ የነበረው። ስመጣ ስትናገር ያየኸው ከመጽሐፍ ቅዱስ ሳይሆን ከሉተራውያንና ከመካነ ኢየሱስ ቤተክርስቲያን መጽሐፍት ላይ ነው ማለት ነው። ስለዚህ እኔም ደግሞ በጣም ደስ ብሎኝ እዛው አንተ መጽሐፍ ቅዱስንም የሉተራውያንን የመካነ ኢየሱስን መጽሐፍትን ይዘህ እኔም ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን እኔን እሺ መካነ ኢየሱስ ምናልባት ብትቃወም የምትቃወምበትን መልስ እሰጣለሁ። አንተን ራሱ ዲያቆን ያሬድን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምስቱ አዕማደ ምስጢርን ተምሬያለሁ አስተምርበታለሁ ብለህ የምትወጣውን ገድላት ድርሳናቱና ተአምራቱ አንተ መናፍቅ ነህ ይሉሃል። በቦታው ላይ ስንገናኝ ያሳያለሁ። Okay፣ አንድ ሁለተኛ ጥምቀት በውሃ እንደሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአብ በወልድ በመንፈስ ቅዱስም አምስቱ አዕማደ ምስጢር ላይ ካሉት ሚስጥረ ጥምቀት ላይ የምታስተምረው። በገድላት በድርሳናቱ ደግሞ የለም፣ በእስትንፋስ በግለሰብ እስትንፋስ ሰዎች ተጠምቀው ገነት ይገባሉ ትላለች። Okay፣ የሰው እስትንፋስ ማለት ነው። ይሄ እፍ በሚለው እስትንፋስ እሱ አረማውያን እንኳን ቢሆኑ በአብ በወልድ በመንፈስ ቅዱስም ሳያምኑ በዛ እስትንፋስ ተጠምቀው ገነት ይገባሉ ብላ የኢትዮጵያ ኦርቶዶክስ ቤተክርስቲያን በገዳማት የታተሙ መጽሐፍቶቿ ይናገራሉ። ይህም ብቻ አይደለም። ነፍሳት ከሞቱ በኋላ ሲኦል ከገቡ በኋላ አውጥተው ግለሰቦች አውጥተው ከዛ ሚካኤል በሰማያት ከገነት ባለ ውሃ ያጠምቃል ብላ ትላለች። እንግዲህ የጥምቀትን ትምህርት ካነሳን ዘንዳ ይሄ ሁሉ ነው መታየት ያለበት እንጂ ግማሹን ጥዬ ግማሹን አንጠልጥዬ የሚባል ነገር የለም። በጥምቀት ኤርሚያስ አያወራም ብላችኋል አይደል? በመጽሐፍ ቅዱስም በገድላት በድርሳናቱም በተአምራቱም እጁን የሚያወጣ ኦርቶዶክሳዊ ካለ ከዛ ሰው ጋር debate ለማድረግ I'm ready።
እሺ፣ ስለዚህ አንድ ነገር ወስነን አቋም እንያዝና ምንም እንዳይንዛዛ።
ያሬድ። አይ ካልክ ግን በቃ እኔ በእነዚህ መጽሐፍቶች ነው አጠቃላይ በመጽሐፍ ቅዱስ በገድላት በድርሳናቱ በታምራቱ የሚወያይ ካለ እጁን ያውጣ።
እሺ።
እቀጥላለሁ። አይ ከተባለ
ስማኝ፣ መልካም እሺ። የመካነ ኢየሱስ የእኔ ትምህርት አይደለም። ይሄ ያንተው ከአንተው ጋር ድናለች።
መልስ እሰጣለሁ ያሬድ።
አንዴ ልጨርስ። እኔ አዳምጫለሁ።
አይ ከምትደጋግመው የመካነ ኢየሱስን አብሬ ከእናንተ ጋራ መልስ እሰጥበታለሁ የዛን ቀን ማለት ነው።
አንዴ አዳምጠኝ። አንዴ አዳምጠኝ።
እሺ ያሬድ።
ኤርሚያስ አዳምጥ እንጂ ቆይ አስጨርሰው።
Okay። እኔ እያዳመጥኩ አይደለ? አዳምጠኝ። Okay፣ መካነ ኢየሱስን መጽሐፏን ያመጣሁት የቃለ ሕይወትን የሚያመጣሁት መካነ ኢየሱስ ለእኔ ትክክለኛ ትምህርት አስተምራለች ብዬ ደግፌ አይደለም። ለእኔ ማናችሁም አልዳናችሁም። መካነ ኢየሱስን ያመጣሁበት ትልቁ ምክንያት ምንድን ነው? አንተ የህፃናትን ጥምቀት ትቃወማለህ።
እንዲሁም ባለፈው ስትናገር ሕፃናትን ሳያምኑ ማጥመቅ የአብ በእሳት ይቆላችኋል ብለህ መጽሐፍ ቅዱሳዊም አይደለም ብለህ ስታስተምር ነበረ። የኦርቶዶክስ ትምህርት የሚጀምረው የሕፃናት ጥምቀት ከውሃ ነው ብለህ ስታስተምር ነበረ። አጠገብ ያለችው መካነ ኢየሱስ ግን፣ ቃለ ሕይወት ግን አንተን ኧረ please እኔ አስጨርሻለሁ ልጨርስ።
ያሬድ ወደ debate ኡ ለምን አንገባም? ወደ debate ኡ ለምን አንገባም?
አንዴ ቆይ ቆይ አንዴ አንዴ አንተን አስጨርሻለሁ፣ እኔን አስጨርሰኝ please።
ከፈለከው
እኔ ዝም ብዬ ሰምቻለሁ በትዕግስት። ስለዚህ ይሄን ያመጣውበት ምክንያት እኔ ሁላችሁም ድናችሁ መካነ ኢየሱስ ድናለች ብዬ ተቀብዬም አይደለም። ግን እንደዛ ኦርቶዶክስን የምሰድባት አጠገብ ያለችው መካነ ኢየሱስን ከእነሱ ጋር መቼ ነው የምትከራከረው? መቼ ነው ይሄን ልዩነት የምትፈቱት? ምክንያቱም መካነ ኢየሱስ አንተን መልሳ አልዳንክም ትላለች፣ ከቤተክርስቲያን ውጭ ነህ ትላለች፣ ጠማማና ክፉና አመፀኛ ተቃዋሚ ቡድን ትላለች አንተ። ስለዚህ ይሄንን መቼ ነው የምትፈቱት? ይሄን ልዩነት ይዛችሁ ኦርቶዶክስ ትክክል አይደለችም ሕፃናት ማጥመቋ ስትሉ ይሄ አያሳፍርም ወይ? ስለዚህ ምንድን ነው ይሄ? ማን ነው ትክክል? መካነ ኢየሱስ ናት? ሙሉ ወንጌል ናት? ቃለ ሕይወት ናት? ማን ነው ትክክል ብዬ ነው የሚያመጣ።
እሱ እዚህ ላይ እዚህ ላይ መልስ ልስጥ።
ኧረ አንዴ ልጨርስ please።
ቆይ ያሬድ፣ የዚህ መካነ ኢየሱስ ላይ ብለህ
አንዴ አታስቁመኝ ኤርሚ please።
እሺ።
Okay። ስለዚህ ውይይት እኔ እናንተ ስንገባ ይሄን መጽሐፍ ይዤ አልመጣም። እኔ አንደኛ የኔ ትምህርት አይደለም፣ ሁለተኛ ያንተው ትምህርት ነው፣ ያንተው ቤተ እምነት ነው። ግን ከአንተ ጋር የማይስማማ አንተን የሚያወግዝ ትምህርት ነው የመካነ ኢየሱስ። ስለዚህ እኔ ምንም እዚህ ላይ የኔ ድርሻም አይደለም ይሄ። አንተ ግን ከእነሱ ጋር ቁጭ ብለህ መወያየት መነጋገር አለብህ። ምክንያቱም አንተ አልዳናችሁም ትላችኋለህ፣ እነሱም አልዳንክም ይለዋል። Okay so ስለዚህ ምንድነው ውይይታችን መሆን ያለበት? ውይይታችን መሆን ያለበት መጽሐፍ ቅዱስን ይዘን ዶግማችን ስለሆነ፣ ዶግማችን ደግሞ የመሰረተው በመጽሐፍ ቅዱስ ስለሆነ፣ መጽሐፍ ቅዱስ ደግሞ መከራከሪያችን ስለሆነ፣ ገድላት ድርሳናት መከራከሪያችን አይደሉም። የተአምራት የድርሳናት መጽሐፍ ናቸው። የተለያዩ miracle ኦች ሊደረጉ ስለሚችሉ so በመጽሐፍ ቅዱስ ግን በትምህርት ነገረ ጥምቀት መጠመቅ ለድነት፣ ያልተጠመቀ አይድንም፣ አይ ጥምቀት ምንም ዋጋ የለውም፣ አይ ጥምቀት የዘላለም ሕይወት ያሰጣል በሚል በመጽሐፍ ቅዱስ መጀመሪያ እኔ እናንተ በመጽሐፍ ቅዱስ እንሟገት። መጽሐፍ ቅዱሱ ምን ይላል፣ ወንጌል ምን ይላል የሚለውን በመጽሐፍ ቅዱስ focus አድርገን መከራከሪያ ነጥባችንን በመጽሐፍ ቅዱስ አድርገን እዛ ላይ scope አድርገን ከፈለግን ወደ ቀደሞቹ ወደኋላ ሄደን ወደ ቀደሙ አባቶቻችን ወደ ቀደመችው ቤተክርስቲያን ሄደን ያ ትምህርት የጥምቀት ትምህርት ምን ነበረ የሚለውንም ሁሉ ማየት እንችላለን። ገድላት ድርሳናት ግን መወያያ point አይደሉም። በዚህ ከተስማማ ውይይትን እቀበላለሁ። መጽሐፍ ቅዱስ debate የምናደርግ ከሆነ።
እሺ ያሬድ፣ sorry በየመካከል ስለገባሁብህ። እንግዲህ ይህቺ የመጨረሻ ንግግሬ ናት። እዚህ ያላችሁ አንድ ሺህ አራት መቶ ምንድን ነው ያልከኝ?
መልካም።
የመካነ ኢየሱስ ቤተክርስቲያን የጻፈችው መጽሐፍትን አብሬ በዛን ጊዜ ምናልባት በሩ ከተከፈተ ለ debate የሚጀግን ሰው ካለ መልስ እሰጣለሁ። የመካነ ኢየሱስንም የሉተራውያንም እዚህ መጽሐፍትም ላይ ሌላም መጽሐፍት ብታመጣ ማለት ነው። እኔ ከመጽሐፍ ቅዱስ ስለ ጥምቀት ከመጽሐፍ ቅዱስና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ አሁን ልክ አንተ መካነ ኢየሱስን እንደዚህ ብላ ትልሃለች ብለህ ያልከውን እሱንም መልስ እሰጣለሁ። ያኔ ራስህ አንተ ራስህ የራስህ ኦርቶዶክስ ተዋሕዶ ቤተክርስቲያን አምስቱ አዕማደ ምስጢር ላይ የተማርከውን ትምህርት የሚያፈርስ፣ የሚቃረን፣ የሚክድ፣ የሚያስክድ ትምህርት በገድላትና በድርሳናቱ በተአምራቱ ባሉት ላይ እናስተማ ነው ያለውን ለመሞገት ከቀረባችሁ በዚህ እኔ በመጽሐፍ ቅዱስ በገድላት በድርሳናቱ በተአምራቱ ላይ ወያያለሁ ብሎ የሚል ኦርቶዶክሳዊ ካለ ያረጋል አበጋዝ እንጂ ዲያቆን ያረጋል አበጋዝ እንጂ ለመከራከሪያነት አይበቁም ብሎ ያሉት ቤተክርስቲያኒቱ አላለችም። መጽሐፍቶቹ የተጻፉበት አንደኛ የቅዱሳኑን ገድል የምታነቡት ከገድሉ በረከት ማነው ሱታፌ ልትካፈሉ ነው። እንደዚሁም ለትምህርትም ጭምር ነው ተብሎ የተጻፈው። ታምረ ማርያም በቀን ማነው በሳምንት 7 ቀን እየተነበበ ለትምህርት አይደለም ተብሎ መባል የለበትም። Okay። ስለዚህ መጽሐፉ ውስጥና ሌሎች መጽሐፍቶች የተጻፉት የጥምቀትን ስርዓት የአምስቱ አዕማደ ምስጢርን ቀጥታ ይጣላል። የራሳችሁ ቤተክርስቲያን ማለት ነው። ከአምስቱ አዕማደ ምስጢር ጋር ቀጥታ እንደሚላተም በግ የሚላተም ትምህርት አንድ ቁና ጥቅስ እሰጣለሁ ከገድላት ከድርሳናቱ ከተአምራቱ ማለት ነው። እሱኛውን አይመለከተንም ብላችሁ ካላችሁ በቃ ስለዚህ በጥምቀት ትምህርትም በስላሴ ትምህርት ማነው በጥምቀት ትምህርት በነገረ ክርስቶስ በቁርባን ትምህርት ከየትኛውም ኦርቶዶክሳውያን ጋር ለመወያየት ዝግጁ ነኝ። ግን በመጽሐፍ ቅዱስ ብቻ ሳይሆን በገድላት በድርሳናቱ በተአምራቱ። ምክንያቱም እነሱ ሁሉ የቤተክርስቲያን መጽሐፍት ናቸው፣ ቅዱሳት መጽሐፍት ናቸው። ዕለት ዕለት ይነበባሉ። ቅዱሳን እነዚህ መጽሐፍ የጻፈ ያጻፈ ያነበበ ያስነበበ የደጎሰ ያስደጎሰ የዘላለምን ሕይወት ያገኛል፣ የእሳት ባህርን አይነካም ብለው የሚል እንዲህ አይነት አስተምህሮት እየሰጡ ለመከራከሪያነት አይበቁም ብሎ የሚለው ነገር
ጥሩ።
ስለዚህ ኤርሚ በመጽሐፍ ቅዱስ ብቻ አትወያይም?
ስለዚህ እኔ No፣ በኦርቶዶክስ መጽሐፍት በሙሉ ጥምቀት ከተነሳ ዘንዳ በሙሉ በቤተክርስቲያኒቱ መጽሐፍት በሙሉ።
በመጽሐፍ ቅዱስ ብቻ አትወያይም ማለት ነው እኮ ገባኝ። አይ no፣ በመጽሐፍ ቅዱስ ብቻ አትወያይም።
በቤተክርስቲያኒቱ መጽሐፍት በሙሉ።
የጠየቅኩ ጥያቄ እሱን አይደለም ኤርሚ። በመጽሐፍ ቅዱስ ብቻ ትወያያለህ አትወያይም?
እኔ በቤተክርስቲያኒቱ መጽሐፍት በሙሉ እኮ አልኩ መልሴ።
ስለዚህ በመጽሐፍ ቅዱስ ብቻ አትወያይም።
የቤተክርስቲያኒቱ መጽሐፍ መጽሐፍ ቅዱስ ብቻ አይደለም።
በቃ ጥሩ። ስለዚህ በመጽሐፍ ቅዱስ ብቻ ካልተወያየህ ምንም
ኦርቶዶክስ መጽሐፍ ቅዱስ ብቻ፣ ኦርቶዶክስ መጽሐፍ ቅዱስ ብቻ እቀበላለሁ አላለም።
አንዴ ቤተ ክርስቲያኒቱ እንደዛ አትልም ስላለ ያሬድ
ኦርቶዶክስ መጽሐፍ ቅዱስ ብቻ እቀበላለሁ አላለም።
በቃ ስለዚህ ጨርሰናል። ኤርሚ፣ በመጽሐፍ ቅዱስ ብቻ ካልተወያየህ ምንም
ያሬድ ያሬድ thank you።
ኤርሚ ቆይ
አንተ ቤት በምከፍት ሰዓት ላይ ልመጣ እችላለሁ።
ስለዚህ በሱ መልኩ
አንዴ ኤርሚያስ።
Yeah, thank you።
ኤርሚያስ።
ያሬድ በጣም ነው የማመሰግነው።
ሳትወጣ አንዴ ሳትወጣ
ሰላሙን
ቆይ እንዳትወጣ ኤርሚያስ።
ሳትወጣ ሳትወጣ
እሺ።
አንዴ ቆይ ቆይ ዮሐዴ፣ ከኔ ጋር እንወያያለን ተባብለን ነበረ ካስታወስ፣ ክርስቶስ በምድር ላይ ይነግሳል ወይስ አይነግስም በሚለው፣ እና አንተም ቤት በመጥቼ በክብር አስተናግደኸኝ በውስጥ እንድናወራ ነግረኸኝ ነበር። በውስጥ ጽፌልህ ነበር፣ ግን ምላሽ አልሰጠህም። ዝም ብሎ እንደዚሁ ተደፋፍኖ ቀረ። ምክንያትንም አላሳወከኝም። ወይ እሺ ብለህ ነበር፣ አይ በዚህ ምክንያትም ይመቸኛል አይመቸኝም አላልክም። እንደገና ደግሞ የድንግል ማርያም ምልጃ የሚለው ቅዠት ነው ውሸት ነው እያልክ ስትናገር ነበር። በእሱም ላይ ሁለተኛ የውይይት ጥሪትም አቅርቤልህ ነበር። እሱንም እንዳላየውን አልፈዋል። በተለይ ግን እንወያያለን በተባባልንበት ክርስቶስ ምድር ላይ ይነግሳል ባልከው ጉዳይ ለምንድን ነው ወደኋላ ያልከው? ለዚህ መልስ ብትሰጠኝ።
Thank you ወንድሜ ልደት ተባረክ። እዚሁ መልስ እሰጣለሁ። ከዚህ በፊትም ሰጥቻለሁ፣ ግን ይሄኛውን በተለይ በነገረ ፍጻሜ ላይ በተገናኘ ጥያቄ ካቀረብክልኝ በኋላ መልስ አልሰጠሁም። ከዛ በፊት ግን መልስ የሰጠው አንድ ከአንተና ከአኬ ጋር በተገናኘ ደጋግሜ የምናገረው ቃል አለ። ከአንተ ጋር የመጀመሪያ debate ጥሪ ያቀረብክልኝ በአሁን ስለ ማርያም አማላጅነት የሞተ ትምህርት ነው ብዬ ባልኩት ላይ አይደለም። ከዛ በፊትም ስለ መስቀሉ ላይ በተናገርኩት አይደለም። በመጀመሪያ debate ጥሪ ያደረክልኝ፣ sorry፣ መጀመሪያ debate ጥሪ ያደረክልኝ ስለ ማርያምና ስለ ነገረ ፍጻሜ በተናገርኩት ላይ አይደለም። ታስታውስ ከሆነ ስለ መስቀሉ ነው። ስለ መስቀሉ ጥሪ ስታቀርብልኝ ተቀብያለሁ። ይኸው ወንድሜ ልደተ ቃል ግን ስለ መስቀሉ ስንነጋገር ከመጽሐፍ ቅዱስ ብቻ ሳይሆን ስለ ነገረ መስቀሉ በተጻፈው መጽሐፍ በድርሳነ መስቀልን ሁሉ ጭምር ንግስት እሌኒ ወደ ከኢየሩሳሌም እንትን ምንድን ነው አስቆፍራ ያስወጣችሁና ወደ ኢትዮጵያ የመጣው ግማደ መስቀሉ ግሼን ነው አሉ ብላችሁ በምትሉት ታሪክ እሱን ሁሉ ጭምር እንነጋገር ብለህ ብትል ብዬ ስልህ አይ አልከኝ። አይ አልነካም፣ ገድላትና ድርሳናቱ ላይ ያለውን አልነካም ብለህ ስትል በቃ እንግዳው መጽሐፍ ቅዱስ ላይ ብቻ ከሆነ በዚህ ታሪክ ላይ ማትወያይ ከሆነ ብዬ ጠየቅኩ። አልፈልግም ብለህ አልክ። ስለዚህ እኔ አሁን ከአንተ ጋር ልደት ልጨርስና እሰጥሃለሁ።
እሺ ብለህ ነበረ።
ጨርሻለሁ። ከአንተ ጋራ ሌሎቹን debate ኦች የማልቀበለው የማን ነው? Mic ተከፍቷል። ልደት ያንተ መሰለኝ። Okay, thank you። ከአንተ ጋራም ከአክሊለም ጋራ ሌላውን debate ለመቀበል ዝግጁ ነኝ። ግን አስቀድማችሁ እንደ ቋንጣ ያደረቃችሁት አርዕስት አለ። አንተ ነገረ መስቀሉን በተመለከተ፣ እሱ ደግሞ ታቦትን በተመለከተ። ስለዚህ እሱ የባለፈውን የመጨረሻውን ተነጋግሯል። ስለዚህ አሁን አክሊለን ስለ ታቦት ና ብዬ አልጠራውም። ምንም አይነት ጥሪ አላቀርብም።
እኮ ታዲያ ቤት የመጣው ሰዓት ላይ ፈቃደኛ ለምን ሆንክ ታዲያ?
ቆይ ቆይ ልጨርስልህ ልደትዬ ልጨርስልህ ነበር፣ ልጨርስና ልስጥህ። ስለዚህ አሁን አንተ እኔ ይኸው 1700 ነው ምናምን ነገር ሰው ባለበት ቃል እገባላለሁ። ምን? ስለ ማርያም አማላጅነት መጽሐፍ ቅዱስና የቤተክርስቲያኒቱ መጽሐፍቶች በሚናገሩት፣ እንደዚሁም ነገረ ፍጻሜም መጽሐፍ ቅዱስና የቤተክርስቲያኒቱ መጽሐፍቶች በሚናገሩት ቃል እገባላለሁ። አስቀድመህ ግን ስለ ድርስ ማን sorry ስለ መስቀሉ ቅዱስ መሆንና አለመሆን እሱን በመጽሐፍ ቅዱስ ብቻ ሳይሆን በድርሳነ መስቀሉ እንደ ቋንጣ የደረቀው አርዕስትን እሱን እንደገና እናንሳውና ትንሣኤ ስጠውና ከኔ ጋር እንወያይና ሁለቱንም ቃል እገባላለሁ። ነገረ ፍጻሜንም የማርያምንም አማላጅነት ሁለቱንም ጥሪዎች እቀበላለሁ። ግን በቤተክርስቲያኒቱ መጽሐፍ በመጽሐፍ ቅዱስ ብቻ የሚባል ነገር የለም። ምክንያቱም በመጽሐፍ ቅዱስ ብለን ስንላችሁ የሰይጣን ነው ብላችሁናል። መጽሐፍ ቅዱስ ብቻ ማለት ቆይ፣ አይ፣ ይሄ ጨርስ፣ ጨረስኩ ልደቴ ጨረስኩ።
ቆይ ቆይ አይደለም፣
የመጨረሻ አንዲት ሰከንድ። በመጽሐፍ ቅዱስ ብቻ እናውራችሁ ብለን ስንል መጽሐፍ ቅዱስ ሉተር የቃዠው ቅዠት ነው የአጋንንት ነው አላችሁ። ታዲያ በምን እኛ ቀኖናና ትውፊትን እንቀበላለን አላችሁ። በቀኖና እንጠይቃችሁ ብለን ስንል የለም በመጽሐፍ ቅዱስ ብቻ ትሉናላችሁ። ወይ ሉተርን ተቀበሉና መጽሐፍ ቅዱስ ብቻ ብሎ የሚለውን አትቃወሙም። ገድላት ድርሳናቱን እንተውላችሁ። ካልሆነ በስተቀር ማንንም ኦርቶዶክሳዊ የማወራው በገድላት በድርሳናቱ በመጽሐፍ ቅዱስ በቤተክርስቲያኒቱ መጽሐፍቶች በሙሉ
Okay፣ እሺ አንድ አሁን እኮ ኤርሚያስ ሁላችንንም confuse ያደረገን እኔ አንተ ጋር የመጣው ሰዓት ላይ ውይይቱን እሺ ብለህ ነበር ካስታወስክ።
ተቀብያለሁ።
እናወራለን እናወራለን።
በውስጥ ተነጋግረን እንደውም ማታ ሰዓቱን እኔ ሰዓቱን ጭምር እኮ እያመቻቸን ነበር። ውይይቱን ለመወያየት ፈቃደኛ ሆነ ተቀበለ። ሰዓት እያመቻቸንበት ባለንበት ሰዓት ላይ አሁን እንደዚህ እጥፍ ብሎ አስቀድሞ በመስቀሉ ዙሪያ ላይ የተወያየውን ውይይት ካልተወያየን በስተቀር ይሄኛውን ውይይትህን አልቀበልም ብሎ እንደገና እጥፍ ማለቱ ይሄ የምርም ቃላባይነት ነው የሚያደርገው።
እናወራለን።
የመስቀሉንም ውይይት መስቀሉ ቅዱስ ነው አይደለም ብለህ የተናገርከው ቅዱስ መስቀሉ ክቡር መስቀሉ ብሎ ነገር የለም ብለህ ስትናገር የነበረው ራስህ ነው። ራስህ ከተናገርከው ንግግር ና እስኪ ጎበዝ ከሆንክ አንተ ቅዱስ አለመሆኑ ናና አሳየን ብለን ስንጠይቅ አሻፈረኝ ብለህ የእናቴ ቀሚስ አደናቀፈኝ ብሎ ወደኋላ ቀረ።
አልወጣም አልወጣም አልወጣም።
ከዛ ታሪኩን እንደገና ሁልጊዜ ቆይ አንዴ ላውራ፣ እኔ ላውራ አሁን አላቋረጥኩም።
ተቀብያለሁ ተቀብያለሁ። ልደት አትዋሽ ነው።
አንዴ እኔ ልናገር። No እንዳታቋርጠኝ፣ እንዳታቋርጠኝ።
ተቀብዬ ቀሚስ አደናቀፈኝ ብለህ አትበል አትበል። No
አንዴ ኤርሚያስ እንዳታቋርጠኝ።
አረ ኤርሚያስ አዳምጠው እንጂ ኤርሚያስ
ልደት አትዋሽ ነው ያልኩህ እንጂ
አንዴ እኔ አዳምጫለሁ።
ኤርሚ
እኔ አታውራ አላልኩም።
No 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 እኮ
ግን አትዋሽ።
ኤርሚያስ
አታቋርጠኝ። ከዋሸሁም እኔ ካወራሁ በኋላ ትቀጥላለህ።
ሌሎች
አይ ኤርሚያስ እያዳመጥክ እንጂ የተደረብክ ነው።
ከዋሸሁም እኔ ካወራሁ በኋላ
እኔ ባለቤቱ ክርስቶፎሮስ ነኝ። ሲያዳምጥ ነው የቆየው። So
አይ
ስለዚህ
ቀጥል እባክህ።
ሲዋሽ ነው ክርስቶፎሮስ እንጂ እኔ እኮ አታውራ አላልኩም።
አቦ አንዴ ጊዜ አንዴ ኤርሚያስ please፣ ኤርሚያስ አንዴ
አይ ቅድም አንተ የተናገርከውም እኮ እውነት ነው ማለት አይደለም።
Okay
ስለዚህ አስጨርሰውና
exactly አንዴ።
ችግር የለም።
ትመላለሳላችሁ።
Yeah እሺ፣ okay okay።
ስለዚህ አንተ እየተናገርክ በነበርክበት ሰዓት ላይ ሌላውም ሰው እውነቱን እንዲያውቁ ስለፈለጉ
ሌሎቻችሁ mute ም እንዳታደርጉት፣ አንዴ mute ም እንዳታደርጉት፣ ምንም ነገር እንዳታደርጉ። ቀጥሉ።
Okay፣ እውነቱን ሰው እንዲያውቀው ስለምፈልግ ነው። አመት ሆኖታል ይሄ ውይይት። ቅዱስ መስቀሉ ክቡር መስቀሉ ተብሎ የሚወራ የሚነገር ምንም ነገር የለም። ክቡር መስቀል ቅዱስ መስቀል ብሎ ነገር የለም ስትል ምን አደረግኩኝ እኔ? ያንን ቪዲዮ አወጣውና መሀል ላይ ምን ብዬ ጠየቅኩ? ቅዱስ መስቀል የለም ምትል ከሆነ፣ ክቡር መስቀል ብሎ ነገር የለም ምትል ከሆነ፣ አንተ ጎበዝ ከሆንክ ና ቅዱስ አለመሆኑን አሳየን፣ እኔ ቅዱስ መሆኑን ከመጽሐፍ ቅዱስ ቁጭ አድርጌ ያሳያለሁ ብዬ የውይይት ጥሪ ሳቀርብልህ no ቅዱስ መስቀል ክቡር መስቀል ከሚለው ውይይት አስቀድሞ መጀመሪያ ኢሌኒ አወጣችሁ ምናምን ብላችሁ ስለምታወሩት ታሪክ አስቀድመን ከመስቀሉ አወጣት ጋር ኢትዮጵያ ገብቶ ግሸን ቁጭ ብሎ እዚህ ሄዶ እዚህ መጥቶ ከሚለው ጀምሮ እንወያይ ብለህ ርዕሱን shift ያደረግከው አንተ ነህ እንጂ እኔ አይደለሁም። ከገድላትም ይሁን ከተአምራት መስቀሉ ቅዱስ አይደለም የሚለውን ነገር መመስከር የምትችል ከሆነ፣ ቅዱስ አይደለም የሚለው ማሳየት ከታሪክም ይሁን ከገድላትም ይሁን ከመጽሐፍ ቅዱስም ይሁን፣ ያው ደግሜ የምነግርህ ቅዱስ መስቀል አይደለም የሚል ማስረጃ የምታሳይ ከሆነ፣ አይደለም ገድላት የፈለግከውን አይነት መጽሐፍ ይዘና በቅድስናው ዙሪያ ላይ ብቻ፣ በቅድስናው ዙሪያ ላይ ብቻ አይደለም ከገድል አይደለም ከተአምራት ከፈለግከው አለኝ ከምትለው ማስረጃ ይዘህ መምጣት ትችላለህ። ልንወያይ እንችላለን። አንተ ግን ርዕሱን shift አደረግከው። ምን አደረገ? ታሪካዊ ተቆፍሮ መውጣቱ፣ እዚህ ጋር መግባቱ፣ እዚህ ጋር ማረፉ፣ ይሄ መገኘቱ አለመገኘቱ፣ ተቆፍሮ መውጣቱ አለመውጣቱ፣ የሆነ ቦታ መቀመጡ አለመቀመጡ ለሚያዳምጠውም ለሚወያየውም ይሄን ያህል ምንም የተለየ የሚፈጥረው ጥቅም የለም። ትልቁ ጉዳዩ እኛ ይሄ መስቀል አንገታችን ላይ ያደረግነው ቅዱስ ነው ብለን ስለምናምን ቅዱስ አይደለም ብለን የምትሞግተን ከሆነ ናና እንወያይ ነው ያለው። እሱም ቀረ። በቃ ርዕሱን እንደዚህ በጣም ስላዞርከው ቀረ። የክርስቶስ በምድር ላይ መጥቶ ይነግሳል፣ ምድራዊ ንግስናውን ዙሪያ ጋር ተያይዞ ቤት መጥቼ በስነ ስርዓት በምናወራበት ሰዓት ላይ በጣም ጥሩ ሄደን ነበር። በውስጥም ጽፌልህ ነበር። እኔና አንተ ሰፊ ሰዓት ልዩነት አለን። ለእሁድ ለምን አይሆንም ጠዋት አካባቢ ላይ በሚል ተነጋገርን እና okay almost agree አድርገን ሰዓት ብቻ እያመቻቸን ባለንበት ሰዓት ላይ ውይይቱን ተቀብለ ሰዓት እያመቻቸን ባለንበት ሰዓት ላይ አጠገብህ የነበሩ ልጆች በ co-host ከሱ ጋር እንዳትወያይ ስላሉህ ብቻ በ co-host ከልደተ ቃል ጋር እዛው ነው የሰማሁት። ያንን እዛው ቁጭ ነው የሰማሁት። በ co-host ከሱ ጋር እንዳትወያይ ስላሉ ብቻ ምን አደረግ? ቋንጣ የሆነ ምን የሆነ ርዕስ ብለህ ወደ ኋላ መለስከውና ውይይቱን shift አደረግከው። በዚህም ቀረ። ይሄ ምን ነው የሚያሳየው? ሁልጊዜ ለውይይት በምንጠራ ሰዓት ላይ ውይይቱን ለማደናቀፍ ሁልጊዜም አንተ ጋር ምክንያቶች አሉ። ወንድሞች ከኛ ጋር ተወያይቷል። አንተ ግን ሁሌ ውይይት በጠራን ሰዓት ላይ ና እንወያይ ባልን ሰዓት ላይ ሁልጊዜም የሆነ ምክንያት ደርድረ ከውይይቱ ወደ ኋላ ትላለህ እና ይህ ነገር ለምን እንደሆነ አላውቅም። የኔ እኔ ጨርሻለሁ ሀሳቤን። የምትቀበል ከሆነ reflection ስጥበት፣ ማትቀበል ከሆነ ዮሐድ የሚያሳየውን ነገር ያሳይ። ስለመጣ እናመሰግናለን። እግዚአብሔር ያክብር። Thank you።
እሺ ልደት በጣም ነው የማመሰግነው። አንደኛ ወደ መጨረሻ አካባቢ ላይ ከተናገርከው ልጀምር። በእኔ ዙሪያ ያሉ ወንድሞች በ co-host እንዳትገባ ወይ በህብረትም እንዳትገባ ብለው ማናቸውም በሕያው አምላክ ፊት ማናቸውም እንደዚህ አይነት ምክር አልሰጡኝም። ምክንያቱም እንደምታውቀው በእኔ ዙሪያ ያሉ ወንድሞች debate የማይፈሩ ናቸው። ምክንያቱም debate ም በማድረግ ከአንተም ጋር ከሌሎች ወንድሞች ጋርም ጭምር ብዙ ጊዜ ቆይታ ያደረጉ ወገኖች ናቸው ማለት ነው። ማንም እንደዛ ያለኝ የለም። ይሄንን ሕያው አምላክ ጌታ ምስክር ነው የምነግርህ ማለት ነው። ካመንክ አመንክ። Okay። ከዛ ውጪ እኔ አበው ብለው የሚሉት ነገርን ከስሩ ውሃን ከጥሩ ብለው የሚሏት ቃል አለች። ኦርቶዶክሳውያን አባቶች የሚሆን ኢትዮጵያውያን አባቶች የሚሉት ማለት ነው። ስለዚህ አንድን ታሪክ ከተነሳ ዘንዳ ታሪኩ አንደኛ እንደ እግዚአብሔር ቃል፣ ሁለተኛ ደግሞ ለምሳሌ አሁን በታቦት እንነጋገር ብዬ ስል ባለፈው ላይ ታቦቱ አንደኛ ከእስራኤል ወደ ኢትዮጵያ መጥቷል ተብሎ ህዳር 21 ቀን ስለሚከብር የዛ ደግሞ አመጣጥን ታሪክ የኢትዮጵያ ኦርቶዶክስ ቤተክርስቲያን በታሪክም ጥንታዊት ቤተክርስቲያን ስለሆነች ታሪክንም ጭምር ስለምትቀበል ታሪክም ስላላት ያን ታሪክ እውነት አድርጉልኝ ነው። ለምን ይሄን ያህል ጫጫታ እንደተፈጠረ አላውቅም። Okay፣ እሱን ተው፣ ታቦት በቃ ተረሳ፣ ሲያምርህ ይቅር ተባለ። Okay። እንደዚሁም ደግሞ መስቀሉን በተመለከተ ነገረ መስቀሉ እኔ ነኝ ያልኩት ልክ ነው። አሁንም የእንጨት ቅዱስ የእንጨት ክቡር የለም የለም። እኔ በእኔ መረዳት እንደ መጽሐፍ ቅዱስ ማለት ነው። ሜዳው ላይ ስንደርስ አሳያለሁ። እንግዲያ በዚህ ጉዳይ ላይ ጥሪ ያቀረብክልኝ ልደትዬ አንተ ነበርክ። ስታቀርብልኝ እዚሁ ራሱ አለ የተቀመጠ ግቡና ይሁት ምላሼንም ስሰጠ የሰጠሁትኝ እሱ ቅዱስ አድርግልኝ ማነው sorry፣ በመጽሐፍ ቅዱስ መተን እንነጋገር ስለ መስቀሉ ቅዱስ አይደለም ክቡር አይደለም ብለህ ባልክበት ላይ ከኔ ጋር debate ጥሪ አድርጌሃለሁ ብሎ ሲለኝ ተቀብያለሁ። ምላሼን ስመልስለት ተቀብያለሁ። ስለዚህ ስለ ነገረ መስቀሉ ስናወራ በመጽሐፍ ቅዱስ ብቻ ሳይሆን ቤተ ክርስቲያኒቱ በጻፈችበት ስለ መስቀሉ አመጣት ትርክት ግሼን ማርያም አለው ተብሎ ስለሚባለው የጌታ ኢየሱስ ክርስቶስ ግማደ መስቀሉ እሱን ታሪክ ሁሉ አብረን የምናነሳው። ምክንያቱም ቤተክርስቲያኒቱ ድርሳነ መስቀል የሚል መጽሐፍ ጽፋ ስታበቃ ቤተክርስቲያኒቱ ዕለት ዕለት በመስቀል በዓል በሚከበርበት የሚነበብ ድርሳነ መስቀል የሚል መጽሐፍ ጽፋ ስታበቃ በደብረ ሊባኖስ አንድነት ገዳም ያሬዶ ጋር አለ ይሄ መጽሐፍ ሁላችሁም ጋር አለ። ስለዚህ ይሄ እዚህ ውስጥ ያለውን ከመጽሐፍ ቅዱስ ጋር አብሮ ስለ ነገረ መስቀሉ ከተነሳ ዘንዳ ይሄ ስለ ማርያም ቢያነሳ አላነሳም። ስለ መስቀል አውርተን ስለ ማርያም አይነሳም። መጽሐፍ ቅዱስም ስለ መስቀል ካነሳ ይሄኛውም ስለ መስቀል መነሳት አለበት። ታሪኩን የምታውቀው ከሆነ በዚህም ጭምር አብሬ ልቀበልህ ፈቃደኛ ነኝ ብዬ ነው የመለስኩት እንጂ የእናቴ ቀሚስ አደናቀፈኝ፣ አባቴ ሳሉ መጣ አላልኩም። ለምን ጥሪ እንዳልተቀበልኩ አድርገህ እንደምትናገር አይዶ ነው። አሁንም ድጋሚ የምነግርህ የነገረ ፍጻሜን እንድቀበልህ የጌታ ኢየሱስ ክርስቶስ ዳግም ምጽአት በእስራኤል ላይ መንገስ እሱን እንድቀበልህ እንደዚሁም በማርያም ጥሪም አሁን በማርያም አማላጅነትም ጥሪ ያቀረብክልህ ሁለቱንም እቀበላለሁ። መድኃኒ ዓለም ክርስቶስ ምስክሬ ነው፣ እቀበላለሁ። በሚስጥረ ቁርባንም በትንሣኤ ሙታንም በነገረ ክርስቶስም በሚስጥረ ጥምቀትም እዚህ ያላችሁ ኦርቶዶክሳን እያንዳንዳችሁ ጥሪውን እቀበላለሁ። ስቀበል ግን በመጽሐፍ ቅዱስ ብቻ ሳይሆን ቤተ ክርስቲያኒቱ ብዙ መጽሐፍቶች አላት። አየህ፣ ስለ ሚስጥረ ቁርባን መጽሐፍ ቅዱስ ብቻ አምስቱ አዕማደ ሚስጥር ብቻ አይደለም የሚናገረው። የቤተ ክርስቲያኒቱ ገድላት፣ ድርሳናት፣ ተአምራቶች በጣም ያወራሉ። ከቅዱስ ያሬድ የዜማ መጽሐፍቶች ላይ ሁሉ ጭምር ያለውን ሁሉ ለመቀበል ዝግጁ ከሆንክ በሱ ሁሉ ለመወያየት ፈቃደኛ ከሆናችሁ I'm ready brother እንጂ ማንንም እንደውም እኮ ብዙ ደጋግማችሁ ትላላችሁ አይደል? ኤርሚያስ የመጽሐፍ ቅዱስ እውቀት የለውም ገድላት ድርሳናትን ማንበብ ነው ልማዱ ብላችኋል። ይህንንም ጭምር አብሬ የምናገረው ከኦርቶዶክስ ተዋሕዶ ቤተክርስቲያን እዚህ ውስጥ ያላችሁ በሙሉ መምህራን በተለይ የአዲስ ኪዳን መጽሐፍት ያው ጌታችንም ሐዋርያቱም ስለፈቱት የብሉይ ኪዳን መጽሐፍት የትኛውንም አበው ሳታይ የትኛውንም commentary ሳታገላብጥ ድንገት ነው እንደዚህ ገብቼ ወይ እናንተ ገብታችሁ ከብሉይ ኪዳን መጽሐፍ ጠንካራ ጠንካራ ሀሳቦች ይነሳሉ። ምንም ማብራሪያ ሳታገላብጥ እኔም ሳላገላብጥ የቅዱሳት መጽሐፍት እውቀቴን ፈትሹ። ብሉይ ኪዳን ጠንካራ ስለሆነ ማለት ነው። ልፈተሽ ፈቃደኛ ነኝ። እጁን የሚያወጣ መምህር ካለ ማለት ነው። ከእናንተ መካከል በተለይ ካለ okay። ወይ ደግሞ ከአዲስ ኪዳን የራእዩን መጽሐፍት ምንም የአባቶችን መጽሐፍት ቄርሎስ፣ አግናጢዮስ ብለህ ሄደህ ሳታይ ሳትፈትሽ መጽሐፉ ቀጥታ ድንገት ይሰጠናል። ለእኔም ለአንተም ድንገት ወይ ለእናንተም ለእኔም ድንገት ይሰጠናል። ከዛስ እዛ ጋር ኤርሚያስ እውቀት እንዳለውና እውቀት እንደሌለው በመድኃኔ ዓለም ክርስቶስ ልለምናችሁ እዛ ጋር እርቱን። ያን ይሄ ፉከራ አይደለም፣ በእውነት ሁሌ ጥሪ የማቀርበው ነው እና እኔ ጥሪ አልቀበልም አላልኩም ልደትዬ። አሁንም ድርሳነ መስቀል መስቀሉን ነገረ መስቀሉን በመጽሐፍ ቅዱስ ብቻ ብለህ ስትል በድርሳነ መስቀሉም አድርገው። ምክንያቱም በዓመት አንድ ጊዜ ይከብራሉ ሁሌ አይደለ የመስቀሉ ነገር። ለምን ይህን መጽሐፍ ትሸሹታላችሁ? የእሱም ብቻ አይደለም ስለ መስቀሉ በሚያነሳው ዲያቆናቱም ከሚጸልዩበት ላይ ካወቀው ማለት ነው። ልደትዬ እሰጥሃለሁ፣ ቆይ ጨርሻለሁ። ዲያቆኑም ጸልዩ ቅድመ መስቀል ብሎ ከሚለው ላይ ጠይቃለሁ። ወካዕበ ናስተበቍዖ ለዕፀ ቅዱስ መስቀል ብሎ የሚለው ከካህኑም ከሚያዜመው ጠይቃለሁ። የመስቀሉ ነገር ከተነሳ በመጽሐፍ ቅዱስ ብቻ ነው እንጂ ይሄኛውን አትንኩብኝ፣ ይሄኛው ጾመኛ ነኝ የሚባል ነገር የለም። በዚህ ready የሆነ ካለ ዲያቆን ማነው ልደት እያንተ ድቁና ላልተማርክ ስለምችል አላስጨንቀም። ያሬዶ ይግባ። ያሬዶ ዲያቆን ስለሆነ እኔም ዲያቆን ነበርኩኝ። ያሬድ ይግባና ወይ በዚህም በመጽሐፍ ቅዱስም ነገረ መስቀሉ ግሼን ነው አሉ ብላችሁ በምትሉት እሱን እውነት እናድርገው ነው።
እናሳጥረው፣ በቃ ሌሎቹም ሰዎች ስላሉ እናሳጥረው። እኔ clear ለማድረግ ሞክሬያለሁ። ቅድስናው ላይ አልኩ ኤርሚያስ፣ በመስቀሉ ቅድስና ዙሪያ ላይ አልኩ። ከገድላትም ከተአምራትም ከፈለግከው ይህንን ትምህርት ያፈርስልኛል ስለ ቅድስናውን አይናገርም፣ በተቃራኒው ስለ ቅድስናው ሳይሆን ስለ ሌላ ነገር ነው የሚናገረው ብለህ የምታምን ከሆነ አልኩ፣ ከመጽሐፍ ቅዱስም ከገድላትም ከተአምራትም ከየትኛውም መጽሐፍ ይዘና ከምስተበቁ ዘመስቀልም ይዘና ከቅዳሴውም ከኪዳኑም ከሰዓታቱም ከማህሌቱም ከውዳሴ ማርያሙም ከቅዳሴ ማርያሙም ከየትኛውም መስቀሉን ቅዱስ አይደለም የሚል ማስረጃዎች ይኖሩኛል፣ ይጠቅሙኛል እምትል ከሆነ ይዛሃቸው ና። እኔና አንተን ያላግባባን ነገር ምንድን ነው? ርዕሱ ግን መስቀሉ ቅዱስ ነው ወይንስ አይደለም ነው። መስቀሉ ቅዱስ ነው። ትልቁ የመስቀል ውይይት፣ በመስቀል ዙሪያ ላይ የሚደረገው ትልቁ ውይይት የመስቀሉ ቅድስና ነው። ስለዚህ የመስቀሉ ቅድስና አልቀበልም፣ ቅዱስ መስቀል ክቡር መስቀል ብሎ ነገር የለም የምትል ከሆነ እነዛን ይደግፉልኛል ብለህ በምታምናቸው በየትኛዎቹም ታሪካዊ ማስረጃም ይሁን የቤተ ክርስቲያኒቷን መጽሐፍት ይሁኑ መጽሐፍ ቅዱስም ይሁን ካለህ ና ወዲህ በል፣ ቁጭ ብለን መወያየት እንችላለን። አሁን የቱ ጋር ነው shift ያደረከው መሰለ? የቱ ጋር ነው መሰለ ጥፍ ያልከው? ልክ የመስቀሉ ቅድስናው ላይ በየትኛውም ማስረጃዎች አድርገን እንወያይ ብለን ስንቀርብ አንተ የቱ ጋር shift አደረግከው? ኢሌኒ አውጥተው ጊሸን ገብቶ በአዲስ አበባ ሄዶ ጉራራ ተራራ ላይ ቆሞ እያልክ ነገሮችን ውስብስብስብ ባደረግካቸውና መስቀሉ ቅዱስ ነው በሚለው ቆይ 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 ቆይ፣ እኔ መሀል እኔ መሀል ላይ አልገባሁም።
ለምን አወሳስባለሁ? ታሪካችሁ አይደል? ልደት የታሪካችሁ አይደል? እኔ አላወሳስብም።
ጣልቃ አትግባ እንጂ ኤርሚያስ፣ ስንት ነገር አውርተህ አዳምጦ።
መሀል ላይ
እሺ።
እኔ በትዕግስት የማዳምጥህ እኮ የአንተ ወሬ ጥሞኝ ወይ ደግሞ የምቀበለው ሀሳብ ሆኖ አይደለም። መናገር ስላለብህና ማስጨረስ ስላለብኝ ነው። በተራ ስለማወራ እንደ አንድ ክርስቲያን ጨዋ ስለሆንኩኝ ነው። ጨዋ አይደለም እያልኩ አይደለም፣ ግን መሀል አትግባብኝ ነው። ስለዚህ point ኡ አዲስ አበባ ጋር በአዲስ አበባ አድርጎ በሰሜን ወሎ አድርጎ እንትን ላይ ተቀምጧል ለሚለው አይደለም። ቅዱስ አይደለም የምትል ከሆነ አልኩ፣ አሁንም ደግሜንም ነግረን መመላለስ እንዳይሆን ከየትኛውም የቤተ ክርስቲያን ማስረጃዎች አልኩ አሉኝ ከምትላቸው ዲያቆን ነኝ ብለሃል አይደለ? በድቁና ያን ያህል እኔ ከማውቀው የተለየ እውቀት አይኖርህም። የተለየ አመጣለሁ የምትል ከሆነ አምጣው፣ ምንም ችግር የለውም። እኔ እስኪ ልዋረድ፣ ድቁና ያልተቀበልኩት እኔ በዚህ በመስቀሉ ቅድስና ውይይት ዙሪያ ላይ እስኪ እኔ ልዋረድ። እኔ የማላውቀው ነገር ኖሮ ከኔ የተሰወረ ነገር ሆኖ ሚስጥር ሆኖ አንተ አውቀኸው እኔ ሳላውቀው ለአንተ ተገልጦ ለእኔ ሳይገለጥ በመስቀሉ ቅድስና ዙሪያ ላይ መወያየት እስኪ አቅቶኝ እኔ ልፈርና ናና ገብተን እንወያይ። So ርዕሱ ያ ነው። ግን እንዳንደጋገም ለሰዎች ማሰልቺ እንዳይሆን አይ የኔ የግድ ኢሌኒ ከእንትን አስወጥተዋለች። ከዛም በኋላ ልጇ ደግሞ ወደዚህ ወስዶታል። ከዛ ከተራራ ውስጥ ወጥቶ በኢትዮጵያ በኩል አድርጎ ግብፅን ዞሮ ግማደ መስቀሉ ኢትዮጵያ መጥቷል። ስለ መውጣትና ስለ መግባቱ ከሆነ የምትወያየው ይሄ አንደኛ ማንወያይበት ዋነኛ ምክንያቱ ኢትዮጵያ መጣ አልመጣ፣ ግማደ መስቀሉ ኢትዮጵያ ተቀመጠ አልተቀመጠ የእያንዳንዳችን ክርስትና ላይ ያን ያህል የሚፈጥረው ልዩነት። አሁን ለምሳሌ መስቀሉ የሌላቸው ክርስቲያን ሀገሮች አሉ። መስቀሉ እነሱ ጋር የለም ተብሎ የሚታመኑ ክርስቲያን የሆኑ ሀገራቶች ምንም እነሱ ጋር የሚፈጥር ችግር የለም መኖሩ አለመኖሩ። ችግር ግን የሚፈጥረው the moment የመስቀሉን ቅድስና የካድክ ሰዓት ላይ፣ የመስቀሉን ቅድስና የካድክ ሰዓት ላይ ልክ እንዳንተ መጥቶ በድፍረት ቅዱስ መስቀሉ ብሎ ነገር የለም የምትል ከሆነ ያን ሰዓት ላይ ከያለንበት ጉድጓድ ብቅ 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 ብለን መተን ና ይሄ ስህተት ትምህርት ነው፣ በፈለግከው ነገር እንመዝን። ኢትዮጵያ የለም ብትለኝ ቢኖርም ባይኖርም የተለየ ነገር አይፈጥርም። ግብፅ ነው ያለው ኢትዮጵያ የለም ብትለኝ ቢኖርም ባይኖርም የተለየ ነገር አይፈጥርም። ታቦቱ ኢትዮጵያ ነው ያለው ሌላ ሀገር የለም ብትል ቢኖርም ባይኖርም የሚፈጥረው ምንም ልዩነት የለም። The moment ግን ቅዱስ ነው አይደለም ምትል ከሆነ ሁሉንም አብያተ ክርስቲያናት የሚነካ የሚያወያይ ጉዳይ ይሆናል። ኤርሚዬ ከዚያ የተነሳ ነው። So ይሄንን የምናደርገው ከሆነ እንቀጥል፣ ካልሆነ ግን
እዚህ ጋር እኔ ልግባ
ማውራት ትችላላችሁ። የውሃድንም የሚያሳምን ነገር አለ መሰለኝ።
ልግባ አንዴ አንዴ ኤርሚያስ ወንድሜ ቆይ አንዴ፣ አሁን አንዴ ኤርሚያስ አንዴ አንዴ ቆይ አንዴ።
የውሃድን የሚያተልቀው
ልደት እያልክ ያለኸው ምንም ነገር ይዞ ይምጣ ኤርሚያስ፣ ገድልም ታምራትም ድርሳናትም ምንም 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 ነገር ይዞ ይምጣ መስቀሉ ቅዱስ ነው ወይስ አይደለም በሚል ይወያይ ነው አይደለ? ኤርሚያስ ይህንን ትቀበላለህ አትቀበልም?
እሺ፣ ምንድን ነው ያለው ክርስቶፈር? አንተ ከመጠየቅ በፊት ልደት ያለው በመስቀሉ ቅዱስ መሆንና አለመሆን ላይ እንጂ የታሪኩ መጣ አልመጣ አይመለከተኝም ነው ያለው። ታሪኩ ላይ ማውራት አልፈለገም። እኔ ደግሞ መስቀሉ መጣ የተባለበት ታሪክም ላይ ሁሉ ጭምር ነው አብሬ ማውራት የምፈልገው። ምክንያቱም የውሸት ትርክት ስለሆነ ታቦቱም ላይ ማውራት ስፈልግ ታቦቱ ላይ ብቻ አይደለም።
ታሪኩ የሚቀይረው ነገር የለም አለህ እኮ ኤርሚያስ።
አይ የለም የለም፣ እንደዛ ቤተክርስቲያኒቱ
አይ ታሪኩ የሚቀይረው ነገር ስለሌለ እዛ ነው እዚህ ነው።
ቤተክርስቲያኒቱ ክርስቶፎር ክርስቶፎር እኔ ልጨርስ፣ ቆይ አንዴ ልጨርስ።
አንዴ ቆይ፣ አንዴ ኤርሚያስ፣ አንዴ አንዴ አስወራሃለሁ አስወራሃለሁ አስወራሃለሁ።
እሺ።
አይ እሱንም ጠይቄው አስቁሜው ስለነበር ነው። ታሪኩ እዛ ነው እዚህ ነው የሚለው እሱ አይደለም ትልቁ ጉዳይ። በነገራችን ላይ ምንም የማይጨበጥ ነገር እኮ ነው የሚሆነው። ስለዚህ ትልቁ ጉዳይ መስቀሉ አንተ ቅዱስ አይደለም ብለህ ታምናለህ። ልደት ደግሞ ኦርቶዶክሳዊ ክርስቲያን ስለሆነ ቅዱስ ነው ብሎ ያምናል። ስለዚህ የፈለገህን ያህል ነገር ይዘህናና ምኑንም ይዘህና መስቀሉ ቅዱስ ነው ወይስ አይደለም የሚለውን ሞግተኝ። ያኛው እዚህ ነው እዛ ነው ምናምን የሚለው ነገር እሱ bother አያደርግም አለ። ምንድን ነው እዚህ ጋር የማያስማማቸው?
አይ ክርስቶፎር እሺ ልናገር እዚህ ጋር። አሁን እሱ ያለው በቅድስናው አቅጣጫ ብቻ እናወራ ነው ያለው። እኔ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦቱ sorry መስቀሉ ግማደ መስቀሉ ግሼን ነው ብላለች። የመጣበትን ዘመን ተናግራለች። ማን እንዳስቆፈረው፣ መቼ እንደተገኘ፣ በማን አማካኝነት እንደመጣ ይህን ታሪክ ዓለም ይወቅልኝ ብላ ተናግራለች። እናንተ እዚህ ታሪክ ላይ ጾመኛ ነን አትንኩን ነው እያላችሁ ያላችሁት። እኔ ደግሞ ትነካላችሁ። ታሪኩንም ቅድስናውንም አስተምሮቱንም እንደ መጽሐፍ ቅዱስ እንደ ቤተክርስቲያናችሁ መጽሐፍት ከሆነ I'm ready። ከዚህ ውጭ አላስጨንቃችሁም። Thank you፣ ጨርሻለሁ።
ዮሐድን አተልቀው፣ አንዴ ዮሐድን አተልቀው።
Okay።
ጨርሻለሁ።
ክርስቶፈር
በቃ እኔ ጊዜ መፍጀት የለብኝም።
አንዴ አንዴ
እናንተ ልደት
አይ ኤርሚዬ ቆይ፣
ከመውጣት በፊት
ይሄንን ስትቀበል ልደት
ኤርሚ አትወጣ፣ ቆይ
አንዴ ኤርሚያስ እንዳትወጣ፣ ቆይ ቆይ አንዴ
ልደት No, no, no.
ቆይ አትወጣ፣ ችግር የለውም።
ስማኝና
ቆይ አትወጣ፣ አትወጣ፣ ቆይ ቆይ አትወጣ ኤርሚ
No፣ አንደኛ
ስማኝና
ቀጥል።
እኔ ፕሮግራም አለኝ።
ኤርሚዬ ቆይ ታገሰን፣ ታገሰን፣ ቆይ አንዴ
ቆይ።
አንዴ አንድ ደቂቃ።
ታገሰን፣ ቆይ ችግር የለም ታገሰን።
No, no, no፣ ከሁለት ሰው ጋር አውርቻለሁ።
ጥሩ ነው እኮ ታገሰን።
ቆይ ያሬዶን አውርቻለሁ።
አንድ ሰከንድ፣ አንድ
አይ ቆይ
አድምጠኝ፣ እንደማመጣ ያሬዶን
ሰከንድ።
ዮሐድ አንዴ አንዴ ቆይ ችግር የለውም፣ ቆይ ችግር የለውም ኤርሚዬ፣ ዮሐድን አንዴ ብቻ፣ ዮሐድን ብቻ።
ያሬዶን አውርቻለሁ። ቆይ ክርስቶፎሮስ ክርስቶፎሮስ አንዴ ስማኝ።
ዮሐድ ያወጣው እስከዛ ዮሐድ
ያሬድ ቆይ አድምጠኝ። እሺ። ያሬዶን አውርቼዋለሁኝ። Debate ኡን በዚህ መልክ ከሆነ ቅድም በተባለው ቆይ ልጨርስ ነው።
አሁን እኔ ታወራኛለህ እኮ አይደለም ኤርሚያስ፣ አንዴ ስማኝና
ዮሐድ እስከዛ ክፈተዋል።
ዮሐድ ልጨርስ ነው። ዮሐድ ልጨርስ ነው። ያሬዶን በመካነ ኢየሱስ ቤተክርስቲያን ባቀረበችው መጽሐፍት ላይ ስለ ጥምቀት፣ ሉተራውያንም ያቀርቡ ስለ ጥምቀት፣ እሱን መጽሐፍት ይዘህ ከመጽሐፍ ቅዱስ ጋር እና እኔም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጻፈቻቸው መጽሐፍቶች፣ ምክንያቱም ገድላት፣ ድርሳናቱ፣ ታምራቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት ናቸው። ስለዚህ በእነሱም በመጽሐፍ ቅዱስም ጭምር ጥምቀትን ከማናችሁም ጋር በቤተክርስቲያኒቱ መጽሐፍቶች አጠቃላይ ገድላት፣ ድርሳናት አትንካ የሚባል ነገር።
እሱንማ እኮ ተነጋገረን። እሱንማ እኮ ተነጋገረን።
ስለዚህ ከያሬዶ ጋር ጨርሻለሁ። በዚህ ከያሬዶ ጋር በዚህ ጨረስ።
No አይደለም። ይኸውልህ ኤርሚ፣
አንዴ
ለተቀባይ
እሱንማ እኮ
እየደገምከው ነው እኮ ኤርሚያስ።
እንደማመጥ እንደማመጥ ልጨርስ።
አዎ፣ አይ
ልደት ልጨርስ። ከያሬድ ጋር በዚህ ጨረስን። ከያሬዶ ጋር ልደተ ቃል ደግሞ በባለፈው ቋንጣ አድርገህ ያስቀመጥከው የመስቀሉ ጉዳይ አለ። እሱን ቋንጣውን ወይ ሸምጥተህ ብላው ወይ ልብላው እያልኩ ነው፣ ወይ ህዝቡን
ኧረ ሰውዬ በእግዚአብሔር ኧረ እባክህ፣ ኧረ እባክህ፣ ኧረ እባክህ።
እና ይሄ ካልሆነ ቋንጣ አንጠልጥሎ ሌላ ነገር እና
እሺ እኔ አንዴ ኤርሚ ለተናገረው
እሺ ጥሩ ሰማንህ። አሁን ቆይ
በቃ በቃ ይበቃል ወገኖች።
እሺ
አሁን ቆይ እንዳትወጣ፣ ይኸው ሰማንህ እኮ።
ቆይ እንጂ የእኛንም
አንዴ ኤርሚያስ
No No no፣ አይ
ስማ እንጂ ኤርሚ።
ሰማህ?
እኔ አሁን ከሁለቱም ወንድሞች ጋራ ቆይ፣ ከሁለቱም ወንድሞች ጋራ የ debate no No
ቆይ ስማ አንዴ ኤርሚያስ አንዴ ስማ፣ ቆይ እያልክ ነው እንዴ? አሁንም አንዴ ስማ እንዴ አንዴ ስማኝ እንጂ አንዴ ስማኝ እኮ ስማ፣ ሰማኸው አይደለ?
No, no, እኔ እኮ አልሰማም አላልኩም። አልሰማም አላልኩም።
ቋንጣ ትላለህ።
የአንተ ችግር ይሄ ነው። በቃ እሺ፣ thank you ጨርሻለሁ።
ስማ ችግር
ነበር እያስተዋልኩ የነበሩት እና ከወጣ በኋላ በቃ ክርክር እሱ talent ኡ አይደለም ምናምን ምናምን እያሉ ነበር። Anyways ምንም አይነት position እንደሌላቸው ነው understand ያደረኩት። ጌታ ይባርክ።
እሺ ተባረክልኝ ወንድሜ። እሺ እንኳን ደህና መጣችሁ ወገኖች። ታሪካቸውን ግን ለምንድን ነው የሚሸሹት ወንድሞች እናቶች? ስለ ታቦቱ መናገር ያባት ነው፣ ግን ስለ ታቦቱ ሲያወሩ የመጣበትን ታሪክ ለምን ይሸሹታል? ታቦቱ እኮ ወደ ኢትዮጵያ መጣ ብለው ሲሉ የመጣበትንም ታሪክ ጭምር ዘርዝረው ጽፈዋል። ድርሳነ ጽዮን መጽሐፍት ላይ፣ ገድለ ላሊበላ ላይ፣ ክብረ ነገስት ላይ ማለት ነው። ምናልባት እዚያ ያሉ ወገኖች ካሉ ጥሯቸው። ቤት እንደከፈትኩ እኔ እዛው ትቼላቸው ነው የወጣሁት። ክፈቱ ማለው ጥሯቸው፣ ምናልባት የእኛዎቹ ወገኖች ካሉ ማለት ነው። እና ታቦቱ መጣ አልመጣ matter አያደርግም ይላሉ። እንዴት መጣ አልመጣ ይባላል? ህዳር 21 ቀን መጥቷል ብላ ቤተክርስቲያን በዓለም ዙሪያ ዓለም ይወቅልኝ እልል በሉልኝ አፏጩልኝ ብላ ስታበቃ መጣ አልመጣ matter አያደርግም። ግብፅም ኖር አፍጋኒስታን መቼ ግብጾች እኛ ጋ ነው ብለዋሉ። እነሱ ናቸው በነጋ በጠባ እኛ ጋ ነው ብለው የሚሉት ማለት ነው ስለ ታቦቱ። እንደዚሁስ ግማደ መስቀሉ ግሼን ነው አሉ እያሉም ደግሞ የሚሉት እነሱ ናቸው። እና ይሄ ግማደ መስቀሉ ግሼን ነው አሉ ብለው የሚሉት ታሪክ፣ ግማደ መስቀሉ ግሼን ነው አሉ ብለው የሚሉት ታሪክ እውነተኛ ታሪክ ነው ወይ ነው ብለህ ጥያቄ መጠየቅ አለብን። አይደለም። ታቦት ውስጥ መጣበት የተባለው ታሪክ እውነተኛ ታሪክ ነው አይደለም። አለመሆኑን እንደው ታሪኩ ትክክል አለመሆኑን በምን አወክ ብላችሁ ካላችሁ ሲጠይቁኝ ወይ ሜዳው ላይ ስንገባ ያኔ ወይ ኤርሚያስ ይረታል፣ ያኔ አገልግሎት አቆማለሁ። ቃል ለምድር ለሰማይ ማለት ነው። Okay። እነሱስ ታዲያ ለምንድን ነው ይህንን አርዕስት የሚሸሹት? ጉዳዩ በጣም ብዙ የሚያሳክክ ነገር አለው አይመስልም? ብዙም እዚህም እዚህም የሚያኩበት በጣም ብዙ ጉድ አለ። ስለዚህስ እኔ ስመጣ ወይ እኔ ሀሳቡን ሳነሳ ይቅር፣ ቅድም መካነ ኢየሱስ መካነ ኢየሱስ እያሉ ነበረ። ሉተር መካነ ኢየሱስ መጽሐፍ ይዞ ማለት ነው ያሬዶ እየቆረቆረ። እሺ አንተም ከመካነ ኢየሱስና ከመጽሐፍ ቅዱስ ወይ ከመካነ ኢየሱስ ከሉተር መጽሐፍት ጋር ከሉተራውያን መጽሐፍት ጋር እና አልኩት ሜዳው ላይ። እኔም ደግሞ ከመጽሐፍ ቅዱሴና ከገድላት ከድርሳናቱ ጋር ልምጣና እንገናኝ ብያልኩ። በፍጹም አለ። በመጽሐፍ ቅዱስ ብቻ ብሎ ሲል ምን ማለት ነው? ሉተር ያለው ትክክል ነው እና ሉተር ወይ ማረን እያሉ ነው ባጭሩ። ምክንያቱም አክሊለ መጽሐፍ ቅዱስ ብቻ ማለት ምን ያህል አጋንንት እንደሆነ እያለ ሲናገር ነበር። ነው በትውፊቱና በቀኖናው አሉ እንደ ወንዶቹ። እሺ እና በቀኖናና በትውፊቱ ነው የምታምኑት? አዎ እኛ መናፍቃን አይደለንም፣ እባክህ እኛ በአምስት sola scriptura ብቻ ብለን አንልም አሉ። ታዲያ በምን እንደምትሉት? ቀኖናና ትውፊትንም ጭምር እንቀበላለን አሉ። እሺ ስለዚህ ቀኖናና ትውፊትን የምትቀበሉ ከሆነ በቀኖናና በትውፊቱም በዶግማውም እናውራችሁ። No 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 no፣ በቀኖናና በትውፊት ለመከራከሪያነት አይበቁም። እና ለመከራከሪያነት የማይበቁ መጽሐፍት ናቸው ቤተክርስቲያኒቱ ምድሪቱን የሞሉት። እነዚህ ለመከራከሪያነት ካልበቁ ለምንድነው ለጸሎት የሚጠቀሙባቸው? ይሄን ጠይቁ። ማነሽ አቦዘነች፣ ይሄን ጠይቂ። በዚህ እነዚህ ለመከራከሪያነት ካልበቁ ለጸሎትም አይበቁም ማለት ነው። ግልጽ አይደለም? እንዲህ አማርኛ ግልጽ ነው። ኤርሚያስ ኑ ሲላቸው ነው እንዴ ለመከራከሪያነት አይበቁም ብለው የሚሉት? ወንድሞቼ ተሐድሳውያን ወገኖች ወንጌላውያን ኑ ብለው ሲሏቸው ነው ለመከራከሪያነት አይበቁም ብለው የሚሉት? እነዚህ እኮ ከመከራከሪያነት አልፈው ለሰዎች የዕለት ዕለት የጸሎት መጽሐፍቶች ናቸው። ከነዚህ መጽሐፍቶች አንብበው ቡራኬ፣ መንፈሳዊ በረከት፣ ትምህርት ይወስዳሉ።
በማርያም ጉዳይ ገድልና ድርሳናትን አወጣለሁ ብሎ ለምን በመስቀል ጉዳይ ገድልና ድርሳናት
እና በጣም ተስፋ አድርጌ ነበር። ያሬዶም አልተቀበለም። በጥምቀቱ ጉዳይ ሳይሆን በመጽሐፍ ቅዱስ ብቻ አለ። በመጽሐፍ ቅዱስ ብቻ ሉተርን ሲረግሙበት የነበረው መጽሐፍ ቅዱስ ብቻ የሚለው ሉተር ነው። መናፍቃን ናቸው መጽሐፍ ቅዱስ ብቻ ብለው የሚሉት። እኛ ግን ቀኖና፣ ትውፊት፣ ዶግማ እናምናለን፣ በሊቃውንቱ በአዛውንቱ እናምናለን አሉ። Okay፣ ካመንክ የቀኖና መጽሐፍቶች ውስጥ አንዱ ገድላት፣ ድርሳናት ይካተታሉ። አዋልድ ነው የሚባሉት። የማን ልጆች ማለት ነው? የማ ልጆች? የመጽሐፍ ቅዱስ። እና አባታቸውን አንስተ ልጆቹን መተው የለብንማ፣ ቤተሰቡን አብረን እንፈትሻቸው ነው እያለ ያለው እረኛው ኤርሚያስ። ጉድ ይፈላ ነበር አልኩ። እነሱም ደግሞ ለሚሉት ልጆቹን ተዋቸው፣ እስ በአባትየው ብቻ አውራን። ልጆቹንስ ታምኗቸው የለ እንዴ? አዎ እናምናቸዋለን፣ ለጸሎት እንጠቀምባቸዋለን። እና አትወያዩባቸው፣ ለመከራከሪያነት አይበቁም። ለመከራከሪያነት ካልበቁ ለምን ለጸሎት ትጠቀሙባቸዋላችሁ? ትውልድ መጠየቅ ያለበት ይህንን ነው። እሺ እና እንዲህ አይነት ዘመን እንደሚመጣ ፍካሬ ኢየሱስ ላይ አላነበብኩትም ብዬ የሚለው አንድ የልጆች mood አለችኝና ፍካሬ ኢየሱስ ስለዚህ ዘመን አልነገረንም። እንደዚህ በራሳቸው መጽሐፍት የሚያፍሩ ትውልዶች ይነሳሉ ብሎ አላለንም። አላነበብኩም እንደዛ ብሎ የሚል። በመጨረሻው ዘመን በስምንተኛው ሺህ በራሳቸው መጽሐፍቶች የሚያፍሩ ምዕመናን ይነሳሉ ብሎ የሚል አላነበብኩም። እና እንዴት ሰው በራሱ መጽሐፍት ያፍራል? ወንድሞቼ እናቶቼ። እና በጥምቀቱም ገብቶ ቢሆን የመካነ ኢየሱስና የሉተራውያን እኔ ተናግሬያለሁ ከዚህ በፊት፣ ምንም አላድበሰብስልህም። ምንም አልኩ። ሰማይ ምድር ከፍ ዘቅ ቢል ተነስቶ ማንም ቢፈርጥ ምንም ልረዳ አልችልም። እኔ የቃሉ አገልጋይ ነኝ። መካነ ኢየሱስ ጭራቆች እንትና ማፊያዎች እነንትና ቅዱሶች ብለው ስላሉ አይሞቀኝም፣ አይበርደኝም። እነ ጳውሎስ ጭራቆች ናቸው ብለው ካሉ እሱ ጋር ነው የምፈራው። አየህ፣ ይሄ መጽሐፉ ጭራቅ ነህ ብሎ ካለኝ እፈራለሁ እንጂ ሙሉ ወንጌል ብድግ ብላ ይሄ ሰውዬ ንግግሩ አያምረኝም ሰይጣን ነው አትስሙት ብላ ስላለች ለምን እንዲህ አለች ሙሉ ወንጌል ብዬ በራሷ ስብከተ ወንጌል የዳንኩባት ቤተክርስቲያን እንደዛ ብላ ብትቃወም ለምን እንዲህ ትለኛለች፣ ግን በቃ እኔ እተወዋለሁ ብዬ አገልግሎት አልተውም ብሎ ነገር የለም። መካነ ኢየሱስ እንደዚህ አለች ብሎ የሚባል ነገር የለም። Brother፣ የሚባል ነገር የለም። ራሷ መካነ ኢየሱስም ትክክል ካይደለች የሜዳው ላይ ስገባ በያዝኩት የወንጌል በትር ዱቄት ነው የማደርገው። የመጽሐፍ ቅዱስ ትምህርት ያልሆነው ማለት ነው። አራራም እዛ ጳጳሳትን እናወግዛቸዋለን ብለው ሲውሉ የእነሱን ውግዘት ሳልፈራ ጌታ ኢየሱስ ክርስቶስ ዓይኖቼን ገልጦልኝ መጥቻለሁ። እዚህ መሰረተ ክርስቶስ የሆነ ነገር ጽፋ ትክክል ያልሆነ ነገር ጽፋ ሲነካባት ምናምን ብላ ምትል ከሆነ የለም brother፣ ኦርቶዶክስም ካቶሊክም ሉተራውያንም መካነ ኢየሱስም በሕፃናት ጥምቀት ጉዳይ የሚተርፍ ካለ ይተርፋል፣ ከኤርሚያስ እጅ ማለት ነው። በወንጌል በትር ነው ያልኩት። ሕፃናት አጥማቂያን የተባሉ አብያተ ክርስቲያናት ገብቶ የሚያወራ ከሆነ ማለት ነው። አሟሟቴን አሳምርልኝ ብዬ አይደለም የመጣሁት brother፣ ስለ ወንጌል አይደለም ለመናገር ለመሰዋትም ጭምር ነው የወጣሁት። ቀልድ የለም፣ ቀልድ የለም። እና እነሱም አይነኩትም። ኦርቶዶክሳውያን ስለ ሕፃናት ጥምቀት ሲጠየቁ መካነ ኢየሱስ እያሉ ነው። ሰሞኑን ደግሞ ጥቅስ አምጡ ብለህ ስትል መካነ ኢየሱስ፣ መካነ ኢየሱስ ብትባል ቤተክርስቲያን ጥቅሳቸው ሆናለች። ለእነ ያሬዶ ምናምን ነገር ቅድም አላየም በእስክሪብቶ ይዞ መካነ ኢየሱስ እንዲህ ብላችኋለች፣ እንዲህ ብላችኋለች፣ እንዲህ ብላችኋለች፣ እንደዚህ አለቻችሁ፣ በዚህ ጋ ወጥታ፣ በዚህ ጋ ገብታ፣ በዛ መጥቶ ጥቅስ አምጡ ሕፃናትን የምታጠምቁበት መካነ ኢየሱስ እንዲህ ብላ፣ ሉተራውያን እንዲህ ብለው፣ አረ ጥቅሱን ስጡን ከብሉይ ወይ ከአዲስ መካነ ኢየሱስ እንዲህ ብላ ዜማ ስሩላቸውና እንግዲህ ወይ አንድ ፊቱኑ እንትን እንላለን ማለት ነው። ግልጽ አይደለም እንዴ? ግልጽ ነው ንግግሬ፣ ግልጽ ነው ንግግሬ። እራሷ የኦርቶዶክስ ቤተክርስቲያን አምስቱ አዕማደ ምስጢር ብላ ከምትለው ከመጽሐፍ ቅዱስ ጋራ ቀጥታ እንደ ደጋ በግ፣ እንደ ጠገበ የደጋ በግ ወይ እንደ ጠገበ ጌኛ ይባላል። በዚህ በኦሮምኛ አጠራር ማለት ጌኛ ፈረሶች ማለት ሲጠግቡ እርስ በርስ ይራገጣሉ። ልክ እንደዛ እንደሚራገጡ ገድላት ድርሳናቱ እርስ በርስ ይራገጣሉ ስለ ጥምቀት ጉዳይ። ይህም ብቻ አይደለም፣ እግራቸውን ሽቅብ አንስተው መጽሐፍ ቅዱስንም ይረግጣሉ። እነዚህ ልጆች የተባሉት ማለት ነው ባለጌ ልጆች ናቸው ማለት ነው። አባታቸውን የሚረግጡ ባለጌ ልጆች። አዋልድ ማለት ልጆች ናቸው ብላለች አይደል? አባትስ መጽሐፍ ቅዱስ ነው። አባቱን የሚረግጥ ልጅ አለ እንዴ? አለ ወይ? የልጆቹንም ብልግና ማሳየት እፈልጋለሁ። አየህ አይመስልህም? ባለጌ ልጆች እንደሆኑ ማሳየት እፈልጋለሁ። አባታቸውን የሚራገጡ፣ አባታቸውን ትክክል አይደለም ብለው የሚሉ፣ አባታቸውን እኔ ከአንተ ልቅ አውቃለሁ፣ አንተ ሳትኖር በፊት እኔ ነበርኩ ብለው የሚሉ ግድም አደግ ልጆች ናቸው ማለት ነው አዋልድ የተባሉት። ጀርባዬን አዙሬ አልናገርም አልኩሽ፣ ፊት ለፊት ፍጥጥ ብዬ። ለዚህ ነው
በማስረጃ ቤተክርስቲያኒቷ ስለ መስቀል የምታስተምረው ቪዲዮ አለኝ። አባ ገብረ ኪዳን ሊቀ ሊቃውንት የሚያስተምረው አሁን ቪዲዮ አለኝ። ይሄም ቪዲዮ አሳያችሁና ቲክቶክ ላይ ያሉ ወጣቶች ደግሞ ምን እንደሚሉ አሳያለሁ። ኤርሚ ከዛ ይቀጥላል።
እሺ።
እንደተነሳ ማስረጃ ይሆን ዘንድ መስቀሉ ላይ ብርሃኑን እየገለጠ አስቸገራቸው።
ስሙ።
አይሁድ ለምቀኝነት እንግዲህ
ለኢየሱስ ክርስቶስ መነሳት የመስቀል ታሪክ።
ክርስቶስ እንደተነሳ ማስረጃ ይሆን ዘንድ በመስቀሉ ላይ ብርሃኑን እየገለጠ አስቸገራቸው። አይሁድ ለምቀኝነት አያርፉምና እንግዲህ እሱ ሞትኩ ተነሳው እያለ ሲበጠብጠን ይኖራል። ምስጋና ይግባው። ደግሞ መስቀሉ ደግሞ እንዲህ ሲረብሸን ሊኖር ነው። እናጥፋው እናጥፋው ብለው ተማማሉ። ከዚህ በኋላ ማንም ሰው ጥራጊ ባነሳ ቁጥር ጠርጎ የቤቱን ጥራጊ ከመስቀሉ ላይ እየወሰደ ይድፋ የሚል አዋጅ ነገሩ። እየወሰዱ ሁላቸውም የኢየሩሳሌም ሰው በሙሉ ጥራጊውን እየጠረገ ይጥልበት ጀመር። 312 ዓመት ሆነ። 312 ዓመት ጉድፍ ክርስቶስ ከተወለደ ጀምሮ ማለት ነው። በ312 ዓመት መክስሚያኖስ፣ ዲዮቅልጥያኖስ የሚባሉ ነገስታት ጠፍተው ክርስቲያኖችን እየገደሉ የሚጫወቱ እነሱ ሙተው ቆስጠንጢኖስ የሚባል ቸር ንጉሥ በ312 ዓመት ነገሰ። የቆስጠንጢኖስ እናት ንግስት እሌኒ ልጇ ከነገሰ በኋላ ሃይማኖት ከተደላደለ በኋላ በል እንግዲህ ልጄን አንግስልኝ ብዬ ነግሬው ነበረ፣ አንግሶልኛል። ልጄን ያነገስክልኝ እንደሆነ መስቀልህን ኢየሩሳሌም ሄጄ እፈልጋለሁ ብዬ ተስያለሁ። ልጄ ልፈልግ ነውና ልጄ ፍቀድልኝ አለችው። ንጉሥ ስለሆነ ፈቅጄልሻለሁ ባለ እናቱ እሌኒ ሄደች። ሄዳ የጌታ መስቀል እሳ አለቻቸው። አይ የለም አናውቅም። አታውቁም? አዎ። ንግስት አይደለች ሰብስባ አሰረቻቸው። ሲጨንቃቸው ሆነም ይህ ሽማግሌ ሳያውቅ አይቀርም እሱን ጠይቂው አሏት። ኪራኮስ ይባላል። ያንን ጠይቀው አይሆንም አላት። ጨው የበዛበት ምግብ ሰጥታ ውሃ እንዳትሰጡት አለች። በኋላ ሲጨንቀው ልናገር አለ። ተናገር ብሌ እናያለን። አይ እነዚህ ሶስት ተራሮች መቼም አንዱ ሳይሆን አይቀርም አላት። እዚያ በኋላ ደመረች፣ ደመራ እንጨት አሰበሰበች። መልአኩ ጠቁሟታል። ቅዱስ መቃሪዎስም መክሯታል። ከዚህ በኋላ ደመራ እንጨት አምጡ ብላ ደመረችና ዕጣኑን መቃሪዎስ ኤጲስቆጶስ ዘኢየሩሳሌም አዘክሮ ባርኮ ከደመራው ከደመራው ሲጨምረው ምን አደረገ?
Copy link አድርጉ።
ጢሱ ወደ ሰማይ ወጥቶ መስቀሉ ወዳለበት ተራራ ሰገደ። ጢሱ ሰገደ። መስከረም 17 ነው።
ጢስ ወዳጆቼ፣ ጭስ ሲሰግድ ሰምታችሁ ታውቃላችሁ?
መስቀሉ ወዳገኘው
ስሙ እንግዲህ ቤተ ክርስቲያኒቷ የምታስተምረው ይሄንን፣ እዚህ ደግሞ ውዳሴ ማርያም ያልጨረሰ የቲክቶክ አርበኛ ደግሞ የሚያስተምረውን ስሙ እንግዲህ።
ታል ከዚህ በኋላ ደመራ እንጨት አምጡ ብላ ደመረችና ዕጣኑን መቃሪዎስ ኤጲስቆጶስ ዘኢየሩሳሌም አዘክሮ ባርኮ ከደመራው ጨመረው። ከደመራው ሲጨምረው ምን አደረገ? ጢሱ ወደ ሰማይ ወጥቶ መስቀሉ ወዳለበት ተራራ ሰገደ። ጢሱ ጥና ሰገደ። መስከረም 17 ነው። መስቀሉ ወዳገኘ ወዳለበት ተራራ ሰገደ። እዚያ ላይ መስከረም 17 ቀን ባሮ ጀምራ መጋቢት 10 ቀን የጌታችን የመድኃኒታችን የኢየሱስ ክርስቶስ የብርሃን መስቀሉ ወጣ። መጋቢት 10 ቀን ኋላ መስቀል አብርሃ በከዋክብት አሰርገወ ሰማይ፣ መስቀሉ ሲወጣ ፀሐይና ጨረቃን ከዋክብትን ብርሃኑ ሸፈናቸው። በዚህ ቀን ድውያን ተፈውሰዋል፣ ሙታን ተነስተዋል። እንዲያውም ይሄኛው ይሆናል፣ አይ ይሄ የወንበዴው መስቀል ነው የሚሆን ተብሎ ሲቆፈር የፈያታዊ ዘየማንም የፈያታዊ ዘጸጋምም መስቀል ተገንቶ ነበረ። ሶስት መስቀል ተገኘ። የጌታ መሆኑ በምን ይታወቃል ሲባል የእሱ ተለይቶ አበራ። ሌሎችን ከድዊ ላይ ሲጥሏቸው አልፈውሳሉ። ክርስቶስ መስቀል ግን ፈወሰ።
ኧረ ሰገደማ አይደገም። ቆይ ሰገደን
መረች ደመራ እንጨት አሰበሰበች። መልአኩ ጠቁሟታል። ቅዱስ መቃሪዎስም መክሯታል። ከዚህ በኋላ ደመራ እንጨት አምጡ ብላ ደመረችና ዕጣኑን መቃሪዎስ ኤጲስቆጶስ ዘኢየሩሳሌም አዘክሮ ባርኮ ከደመራው ጨመረው። ከደመራው ሲጨምረው ምን አደረገ? ጢሱ ወደ ሰማይ ወጥቶ መስቀሉ ወዳለበት ተራራ ሰገደ። ጢሱ ጥና ሰገደ። መስከረም 17 ነው መስቀሉ።
አያችሁ፣ ይሄ ማለት እኚህ አባት ማለት ወዳጆች ሊቀ ሊቃውንት ርዕሰ ሊቃውንት ነው የሚባሉት። ርዕሰ ሊቃውንት የቤተ ክርስቲያኒቷ የመጨረሻ ሊቃውንት ማለት የሊቃውንት ርዕስ ወይም አለቃ ናቸው። አባ ገብረ ኪዳን አራት አይና አላቸው። እዚህ ድቁና ገና ውዳሴ ማርያም ያልጨረሰ አይደለም ወዳጆች። አባ ገብረ ኪዳን ማለት የቤተ ክርስቲያኒቱ ርዕሰ ሊቃውንት የሊቃውንት አለቃ ወይም ሊቀ ሊቃውንት ማለት ነው። የሊቆች ሁሉ ሊቅ ማለት ነው። Okay፣ የሊቆች ሁሉ ሊቅ ናቸው። እሳቸው የሚያስተምሩት ይሄንን፣ ወጣቶች ደግሞ ኤርሚ በመስቀል ታሪክ ላይ አመጣጡን የግሸን ደብረ ከርቤ ላይ አለ ተብሎ ህዝቡ የኢትዮጵያ ህዝብ ሁሉ ወደ ወሎ ይሄዳል፣ ይተማል። መስቀል አለ ተብሎ አንድ ቀን አይተውት አያውቁም። ዝም ብሎ ያለ ምናብና ታሪክ እንደሆነ ለዘመናት ተሸሽጎ ማንንም ለማንም ያልተገለጠ የሐሰት የውሸት ታሪክ ማለት ነው። የለም ምንም ማለት ነው። ስለዚህ ይሄንን አመጣጡንም ጭምር እናውራ። አመጣጡን ካላወራን እንዴት ስለ ቅድስናው ማውራት እንችላለን? መስቀሉ የፈያታዊ ዘየማን እንግዲህ አስቡት። እንግዲህ በግራ ላለው ሰው ኦርቶዶክስ ቤተክርስቲያን እኮ በግራ ለተሰቀለው ሰውዬ ስም አውጥተዋል፣ ፈያታዊ ዘየማን ብለው። እንደው ዳክርስም ደግሞ ይሉታል፣ ጢጦስም ደግሞ ይላሉ። ሶስት ስም አውጥተውለታል። ፈያታዊ ዘየማን፣ ጢጦስ፣ ዳክርስ፣ ሶስት ስም አለው። በግራ የተሰቀለው ሰው ስም አውጥተውለት። ይሄ ብቻ አይደለም እኮ ምን ጴጥሮስ ላይ ለጮኸችው ዶሮም እኮ ቤተክርስቲያኒቱ ስም አውጥታለች። ኩክንኤል ብላ ስም አውጥታለች። ጴጥሮስ ላይ የጮኸ ዶሮ ስም አለው ኩክንኤል የሚል። ዮሐንስ ወንጌል ምዕራፍ 2 ላይ ሰርግ ቤት ነበር ቃና ዘገሊላ። የሰውየውን ስምም አውጥተዋል። ምን ብለው? ዶኪማስ ብለው። የዶኪማስ ጓዳ ሆኖብኛል ቤቴ እያሉ ይዘምሩለታል። ቤተ ክርስቲያኒቱ ሊቃውንቱ የሚያስተምሩት እንደዚህ፣ ወጣቶች ደግሞ ታሪኩን አናወራም። ግሸን ደብረ ከርቤ መጣ አልመጣ መጽሐፉ ማለት መስቀሉ መጣ አልመጣ በናዝሬት አለፈ፣ በአፍጋኒስታን አለፈ፣ በኡዝቤኪስታን እኛ ምን አገባን? ለእኛ ምንም የሚጠቅመን ነገር የለም። አባቶችስ ደግሞ የሚናገሩት ቤተ ክርስቲያኒቷስ የምትናገረው እነኚህ ልጆች ሄደው ሄደው እንዳይወገዙ እፈራለሁ። እኔ በቤተ ክርስቲያኒቱ ሄደው ሄደው እንዳይወገዙ እፈራለሁ። ምክንያቱም ተሐድሶ እየሆኑ ነው። ወደ መጽሐፍ ቅዱስ ብቻ እየመጡ ነው። በመጽሐፍ ቅዱስ ብቻ የሚለው ትምህርት አጋንንታዊ ትምህርት ነው ብሎ ሲያበቁ አሁን ደግሞ እናውራ ብሎ ኤርሚ ሲላቸው አይ በመጽሐፍ ቅዱስ ብቻ እናውራ፣ Sola Scriptura፣ welcome to the sola scriptura አጋንንት ነው ብሎ ሲያበቁ በዚህኛው ደግሞ ለምን አንቀበልም ሲባል አይ በዚህ እንትን አንልም በመጽሐፉ ቅድስና ላይ ብቻ። በተአምረ ማርያም እሺ ገድልም ድርሳናትም ይዤ እመጣለሁ። ለምን በመስቀሉ ላይ ገድልና ድርሳናትን ይዘህ መምጣት አቃተ? ስለዚህ ቤተክርስቲያኒቱ የምታስተምረው ይሄንን፣ ወጣቶቹ ደግሞ የሚያስተምሩት ይሄ። ቲክቶክ ላይ ያለችው ኦርቶዶክስ ሌላ፣ ደግሞ መሬት ላይ ያለችው ቤተክርስቲያን አባቶችን እናከብራለን፣ ሊቃውንትን እናከብራለን፣ ጳጳሳትን፣ ፓትርያርኩን፣ ቤተክርስቲያኒቷንም እናከብራለን፣ አማኞቹንም ጭምር እናከብራለን። ማንንም ለማዋረድ አይደለም ያለ ነው። በዛች ቤተክርስቲያን ያደግነው። በዛ ቤተክርስቲያን ውስጥ ያሉ ደግሞ አባት እናቶቻችን፣ ወንድም እህቶቻችን ወደ ብርሃን እንዲመጡ እነኝን ደግሞ የጨለማ ትምህርቶች አውጥተን እናሰጣለን። ቤተክርስቲያኒቷን አንዘልፍም፣ እንወዳታለን፣ እናከብራታለን። ህዝቡም የተባረከ ይሁን። የተባረከ ህዝብ ነው። ጌታን የሚፈልግ ምስኪን ህዝብ ነው። ቢሳደብም ጌታን ስለሚወድ እግዚአብሔርን ስለሚወድ እንጂ ክፉ ስለሆነ አይደለም። ስለዚህ ማንም ምንጠላው ህዝብ የለም ማለት ነው። ጌታ ይባረክ። ኤርሚዬ ይሄን ላሳይ ብዬ ነው። ረጅም ሰዓት ወሰድኩኝ።
ችግር የለም ቅዱሴ ተባረክ። የአባ ገብረ ኪዳን ቪዲዮ ላክልኝ እስቲ በውስጥ document አደርገዋለሁ። አንድ ቀን ምናልባት የነሸጠው ኦርቶዶክሳዊ ብድግ ሊል ይችላል። አባቶቻቸው አንደኛ የቤተክርስቲያኒቱ መጽሐፍት አለ። ከሊቃውንቱ በላይ መጽሐፍቶቹ ይናገራሉ። ሊቃውንቶቹም የተናገሩት አሁን አባ ገብረ ኪዳንም የተባሉት የተናገሩት ከመጽሐፉ ወስደው ነው። ይሄ ጭሱ ሰገደ ምናምን ነገር ብሎ የሚለው እዚሁ ይኸው አለ። ኧረ ስንት ሆደን እስኪያፈርስ ድረስ ልነግርህ እችላለሁ። ሙሉ ነው ገድሉ ነው ያነበብኩት። ድርሳነ መስቀልን ብቻ አይደለም፣ ድርሳነ ጽዮን ላይ፣ ድርሳነ ጽዮን ብቻ አይደለም፣ ገድለ ላሊበላ ላይ፣ ገድለ ላሊበላ ላይ ብቻ አይደለም፣ ገድለ ተክለ ሃይማኖት ላይ። ስለዚሁ ስለ መስቀሉ አመጣጥ ጋራ በተገናኘ ተወኝ አልኩ። የደጋ በግ ይመስል እርስ በርስ ነው የሚዋጋው። አንደኛው መጽሐፍ ሌላኛውን ትክክል አይደለም፣ አፍክን ያዝ፣ እኔ ነኝ ትክክል ምናምን ነገር ብሎ እንደሚሉት mute አድርገው ተብሎ እንደሚባል አንዱ አንዱን ያወግዛል። መጽሐፍቶቻቸው አንዱ አንዱን ያወግዛል። የራሳቸው መጽሐፍት ስለ ጥምቀት አወሩ አይደለ? መካነ ኢየሱስ እንደዚህ ብላ አለች አሉ አይደል? ራሱ የኦርቶዶክስ ታሪክ ሳይሆን አምስቱ አዕማደ ምስጢር ላይ ቅድም እንደነገርኳቸው መጽሐፍ ቅዱስ ላይ ከሚናገረው ተቃርኖ እስራኤልና ፍልስጤም የሆኑ መጽሐፍቶች የማይስማሙ ማለት ነው። እርስ በርስ ሰላምን አውርደው የማያውቁ ወይ ደግሞ ምስራቅና ምዕራብ እንደሚባለው አንዱ ሰማይ ከምድር እንደሚርቅ አንደኛው ሌላ ያወራል፣ ሌላኛው መጽሐፍ ሌላ ያወራል፣ ሌላኛው መጽሐፍ ሌላ ያወራል። ስለ ጥምቀት ብዙ ጊዜ ኤርሚ ገድል ብቻ ነው የሚያውቀው፣ መጽሐፍ ቅዱስ መቼ ዋለበትና ይሄ ገድል ላይ የተሸጎጠ የተወሸቀ ብለው ያሉ ጴንጤዎች ሁሉ ነበሩ። እነሱን ሁሉ ነው አብሬ አስገብቼ እዚሁ ጥሪ አድርጌ በደንብ ነበር የምወቃ አልኩ በወንጌሉ በትር። ስለዚህ እኛ ጋር ጴንጤዎች ናቸው። ኤርሚ አንተ ወንጌላዊ ተብሎ ገድል ውስጥ እስኪ ይደበቃል ብለህ ያልክ ጴንጤ ናና ሲሞክር እነሱ እንግዲህ ይኸው ለምኛቸው እምቢ አሉ። እስኪ ጴንጤዎች ኑና እንደዚህ ብላችሁ የምትፎክሩ ጴንጤዎች ማለት ነው። ኤርሚያስ ቃል እግዚአብሔርን አያውቅም ብላችሁ የምትሉ ኑና ሞክሩን። እንደዚህ ብዬ አላውቅም። ኑና ሞክሩን። እሺ፣ ጳውሎስ የፈታውን ገላትያ ላይ አይደለም፣ ናና ሞክረኝ ብሉይ ኪዳን ላይ ጠንካራ ስለሆነ ማለት ነው ብሉይ ኪዳን። ለትዕቢተኛ ጴንጤዎችም ጥሪ ያቀርባለሁ። ገድላት ድርሳን እሱም ብሎ ወንጌላዊ ገድላት ድርሳናት ውስጥ ተደብቆ፣ ገድላት ድርሳናቱን እኮ የምነካው brother stronghold ነው። ወደ መጽሐፍ ቅዱስ እንዳይመጡ ትውልድን የጋረዱ መጋረጃዎች ስለሆኑ እነሱ ከተነሱ ሰው መጽሐፍ ቅዱስን ብቻ ማንበብ ይችላል። ይኸው አሁን ስለሞገትናቸው ነው መጽሐፍ ቅዱስ ብቻ ያስባልናቸው። ግልጽ አይደለም እንዴ? የክርስቶስ ወታደር ግልጽ ነው። አይ በጣም አንቀዥቅዦኛል። ያንተን ወንጌላዊነት እኔ እንደዚህ ወንጌላዊ ነኝ ብዬ አላውቅም። ጸጋ መጠሪያ አይደለም፣ ጸጋው ነው። ጸጋውን አልክድም። አንተ አይደለህም የሰጠኸኝ፣ አንተ አይደለህም የሰጠኸኝ። እዚህ እኛ ጋር ያላችሁ ወጠፍሻ ጎረምሶች ማለት ነው። እሱም ብሎ ወንጌላዊ ከገድልና ከድርሳን በስተቀር ምን ያቅና እስቲ እዛ ውስጥ ይደበቃሉ ብለው ያሉ እናንተም ከኋላ የደረደራችኋቸው መጽሐፍቶች ውስጥ አትደበቅም አልኩ። Commentary አገላብጠህ መተህ እኔ ለአንተ ያዙ ይልቀቁኝ ትላለህ እንዴ? የእኛ ቤቶች ወረከኛ ዚፕ ነው የምናስገባብህ ማለት ነው። ናና ሞክረኝ፣ ገድላትና ድርሳናቱን እነሱ አላስጥልም ብለው ካሉ ናና ሞክረኝ። እኛም ጋር የምትሯሯጡ አንዳንድ አይቻችኋለሁ። እኔ ልፌ አልፈልግም። እረኛ ነኝ ብዬ ስልህ ነገር የማይገባኝ ገሪባ እንዳልመስልህ። ከቤተ ክርስቲያንም የተማርኩ ነኝ። እግዚአብሔር መንፈስ ቅዱስም ያስተምራል። እዛ ቤት ሲመታ እዚህም የምጮሁ ሰዎች አላችሁ። ተው እንጂ። እዛ ቤት ሲመታ እዚህ ኡ የምትሉ አላችሁ። ኡ ስማችሁንም አልጠራ፣ ስማችሁን በመጥራትም አላስተዋወቃችሁም፣ ግን የተናገራችሁ ማለት ነው። ታ ታ ታ ታ ታ ታ ታ ታ ያልክ ማለት ነው። እረፍ እሺ። አንድ ቦይ እመም ይባላል። እኛ እህል ስናጭድ አንድ እመም ብትያዝ ኡኡ ብለህ ድረሱልኝ ብለህ የምትጮህ ጴንጤ ጉራን አትንዛ። እሺ፣ እኔ ከእውቀት በልጣለሁ አላልኩኝም። በጣም በጣም እግዚአብሔር ምስክሬ ነው። ልቤን ያውቃል ጌታ። ከእውቀት ከሁላችሁ ያነስኩ ነኝ። እንዲህም ብዬ ተናግሬም አላቅም። ትዕቢትም መስሏችሁ ከሆነ ወንድሞቼ እናቶቼ፣ ይሄ አምላክ እግዚአብሔር ምስክር ነው። ለትዕቢትም አይደለም። ግን አንዳንድ ለምንድን ነው ለሰነፍ እንደ ስንፍናው አትመልስለት ብሎ መጽሐፈ ምሳሌ ተናግሮ በሌላው ክፍል ላይ ደግሞ መልስለት የሚላል። የእኛ ቤት ሰነፎች እዛ ቤት ዱላ ሲበዛ እዚሁ የምትሉ አልክ። ሙሉ ወንጌል እደግ፣ መሰረተ ክርስቶስ እደግ፣ ቃለ ሕይወት እደግ፣ ከእኔ ጋር ልፌ ያፈልጋለሁ ብለህ የምትል ከሆነ እኔ ልፌ አልፈልግም። እኔ እዛ ነው ስራዬ፣ የወንጌል አገልጋይ ነኝ። ገድላት ድርሳናቱን የማነሳበት ራሴ የተጠራሁበት ጥሪ አለ። እኔና እግዚአብሔር ብቻ የምናውቀው ማለት ነው። አላርፍም ብለህ ካልክ ግን እወቅሃለሁ አልኩ አስገብቼ፣ ናና ግባና ሞክረኝ፣ ጴንጤ ነኝ ብለህ የምትለው ወንድሜ ማለት ነው። አላሰራ ብለህ ካልከኝ በፊቴ የቆመው እግዚአብሔር ይመታሃል ብሎ እንዳለው ማለት ነው። ያ የግብፁ ንጉሥ ሺሻቅን፣ ሺሻቅ ማለት ነው ለኢዮስያስ፣ ለይሁዳው ንጉሥ ኢዮስያስ። ኢዮስያስ እግዚአብሔር መንግስቱን አብዝቶለት ምድሪቱ ላይ ሰላም ሲሰጠው፣ በሁሉ ነገር መከናወንን ሲሰጠው የግብፅ ንጉሥ ሺሻቅን አላሳልፍ አለው። በከርከሚሽ ላይ ውጊያ ነበረው። የአሁኑ የሶሪያ ጦር ወደ አሳድ የመጡበት ቦታ ላይ ማለት ነው። ሰሜን ምዕራብ ላይ ነው ከርከሚሽ የሚባለው። በጥንት ባቢሎናውያንና አሶራውያን እንደዚህም የጥንት ግብጾች እየሄዱ እዛ ይዋጉ ነበር እና ማለፊያው በዚህ በግብፅ በኩል ነበር። በጋዛ አድርጎ፣ በአሽኬሎን አድርጎ፣ በዚህ በቴልአቪቭ አድርጎ፣ በቂሳሪያ፣ በሃይፋ ከተማ፣ በአኮ ወደ ላይ ነው የሚያልፉት ካወቅከው ማለት ነው። እና ኢዮስያስን አሳልፈኝ በመንገድህ ላይ አለው። ለምን? የባቢሎንን ንጉሥ ከርከሚሽ ላይ ልገጥመው ልሄድ ነው። እግዚአብሔር ነው የላከኝ።
አሳልፈኝ በመንገድ ላይ ብሎ ሲል እኔ አንተን ልዋጋ አይደለም፣ ይሁዳን ልዋጋ አይደለም የመጣሁት፣ አሳልፈኝ፣ ጦርነት እዛ አለኝ ብሎ ከርከሚሽ ላይ ሊዋጋ ሺሻቅ ሲሄድ ኢዮስያስ ያለ ምክንያት ተነስቶ ገጠመው ይላል። ና ግጠመኝ። እንደ ኢዮስያስ ተንቀዥቅዠህ በጦር ተወግተህ ለመሞት ካልፈለክ በስተቀር ጉዳዩ እግዚአብሔር እዛ ቤት ሲመታ እዚህ አትጩህ። ግልጽ አይደለም? እዚህ አትጩህ። ፓስተር ከሆንክ አልፈራህም። መድኃኔዓለም ምስክሬ ነው አልኩህ። ነቢዩን የፈለግከውን አከብርሃለሁ። በጌታ ወንድሜ ነህ። እኔ ጉዳዩ ሺሻቅ ያለው ከርከሚሽ ላይ ነው ውጊያው ነው እያለ ያለው። ኢዮስያስ ለምን ጣልቃ ይገባል? በዚህ ምክንያት ነው የይሁዳው ንጉሥ ደገኛው ኢዮስያስ የሞተው። እና ደምህን ደመ ከልብ እንዳያደርገው ልልህ ነው መድኃኔዓለም። አቤት ከእኔ ጋር ያለው እግዚአብሔር ይመታሃል አለው። ከሺሻቅ ጋር ነበረ እግዚአብሔር፣ ይመታሃል አለው። ምክንያቱም ባቢሎናውያንን እግዚአብሔር መቅጣት ይፈልጋል፣ በከርከሚሽ በግብፃውያን አስነስቶ ማለት ነው። አንዳንድ እንደዚህ ጣልቃ የምትገብ ወንጌላዊ ተብሎ ተጠርቶ ምን መጽሐፍ ቅዱስ ያውቃል? እዛኛው ቤት ብቻ አይደለም፣ እዚህኛውን ቤት የእነሱን ጩኸት ይዘው የሚጮሁ አሉ። ናግባ፣ እጅ አውጣና ናግባ። እንግዲያው ራስህ ተንቀዥቅዠህ የምትገባበት ከሆነ ወይ ትነርተኛለህ በእውቀት ወይ ጥሩ አድርጌ ነርታለሁ እዚህ ሜዳ ላይ ማለት ነው። አዎ ብዙዎቻቸው የሰባተኛ ክፍል ልክ ነው። ማንም እኮ አይደለም ሚስጥሩን ያወጣው፣ ለእግዚአብሔር ክብር ይሆን ዘንድ ነው የምነግርህ እንጂ ስንፍና ስለሆነ አይደለም። እንደ ዝም ብሎ ደናቁርትነት ተጠናውቶኝ አይምሰልህ። የጽድቅ ረሃብ ገብቶብኝ እንጂ ብማር ኖሮ አንተ የበጠስከውን ኮሌጅ እና መጫኛ ምናምን ነገር በጠስ ነበር። አይመስልህም? አዎ። እና ለእግዚአብሔር ክብር ይሆን ዘንድ ማን ነው አሞጽን ከረኝነት ቦታ የጠራ ጌታ፣ ዳዊትን ከረኝነት ቦታ የጠራ ጌታ፣ ጴጥሮስን ከዓሣ አጥማጅነት የጠራ ጌታ፣ ዛሬም እግዚአብሔር ከረኝነት ቦታ ጠርቶ ሲያርጋ እንደዚህ ስበላ በልቼ እንደዚህ ብዬ ምናምን ነገር ስሆን ነው አንተ የምታውቀኝ። ጌታ ግን የሚያውቀኝ ገና ከእናቴ ማህፀን ጀምሮ ነው አንተዬ። እና ምንደው ጉራን የምቸረችርብኝ በለ ካሉ ይቅርታ አድርጉልኝ። እኔ ጉራ መቸርቸር አይደለም። አላሰራ ያሉኝ ጴንጤዎች አሉ። አላሳልፍ ያለው ኢዮስያስ በራሱ ምድር ላይ ወደቀ። ሺሻቅን አሳልፈኝ፣ እኔ ይሁዳን ልወጋ እግዚአብሔር አላከኝም፣ አልነካም አለው የግብፅ ንጉሥ። አልነካም አንተን አሳልፈኝ፣ እግዚአብሔር ጉዳይ አለው፣ ከርከሚሽ ላይ ጦርነት አለው፣ ባቢሎናውያን እግዚአብሔር በእኔ እጅ መቅጣት ይፈልጋል ብሎ አለ። ገድላት ድርሳናቱ ሲቀጡ አንተ እዚህ መጥተህ ዋ ዋ ዋ ዋ ሙሉ ወንጌል ነኝ መሰረተ ክርስቶስ ትላለህ። አፈር ስላለው የቆምክበትን መሰረተ ክርስቶስን አልነካትም። ና ጴንጤም ካለ ማለት ክፈቱላቸው፣ ክፈቱላቸው። ብዙ የተንቀዠቀዠ ጴንጤ አለ። ማን ነው እስቲ ጴንጤ ሆኖ መጽሐፍ ቅዱስ አታውቅም ብሎ የሚል ብሉይ ኪዳን ላይ ሊሞግት የሚችል ሳይዘጋጅ commentary ሳያገላብጥ ካለ እጅን አውጣ አለሁ። አላሰራ ብላችሁ ካላችሁኝ ከኔ ጋር ያለው እግዚአብሔር ወይ ደግሞ ውጣና አገልግለኝ ብሎ ያለኝ እግዚአብሔር ወደረኞቻችሁ ሊቋቋሙት የማይችሉትን አፍና ጥበብን እሰጣችኋለሁ ብሎ ያለ አምላክ ለማ አፍና ጥበብን እንደሰጠው ለማን እውቀት እንደሰጠው ናግባና ሞክር። እኔ አልጠራኋችሁም፣ ግን እንደዚህ የምትመናፈሱ ከሆነ አንዳንድ የምትንቀዠቀዡ ልክ እንደ እሳት ራት የሚያንቀዠቅዣችሁ ጴንጤዎች ካላችሁ አልፈራህም። መድኃኔዓለም ክርስቶስ ኢየሱስ ምስክሬ ነው። አልፈራህም። አርፋችሁ ተቀመጡ፣ ጸልዩልኝ። በጌታ የምታምኑ ወንድሞች እናቶች፣ እሺ። ስራው መንፈሳዊ ነው። ስራው መንፈሳዊ ነው። ባለፈው ነግራችኋለሁ አይደል? ወንድሞች እናቶች፣ ስራው መንፈሳዊ ነው። መንፈሳዊ ስለሆነ ነው ጌታም አብሮኝ የቆመው ነው ብዬ የምልህ እንጂ አንድን የሰባተኛ ክፍል እረኛ ምን እዚህ እየተንከራተት ትሰማዋለህ? ለምን ትሰማኛለህ? 10 ዓመት ሙሉ ለምን ትከታተለኛለህ? ጌታ ስላለ አይደል? ታዲያ ምን ይሁን? ኤርሚያስ ምን ይሁን? ኤርሚያስ ዝቅ ነው የሚለው ያ የትናንትናው እረኛ ነው። ምንም እዚህ እኔ መቼስ እንዲህ ዋዛ መሰልኩ ብዬ አልልም። ክብሩ ለኢየሱስ ክርስቶስ ይሁን። Okay፣ ክብሩ ለኢየሱስ ክርስቶስ ይሁን። Okay፣ በተሰጠን ጸጋ በተሰጠን ጥበብ እንደተሰጠን መጠን እናገለግላለን። ካገለገልን በኋላ ማንጠቅም ባሪያዎች ነን። ይሄ የማይጠቅም ባሪያ ነው፣ ግን እግዚአብሔር እንዲህ ያደርጋል አልኩ። እረኛውን አንስቶ እንዲህ ያደርጋል። ዶክተሩን አንስቶም እንዲህ ያደርጋል። አንተ ማለት ነው የተማርከው ነርሱንም አንስቶ እንዲህ ያደርጋል። ክብሩ ለማን ይሁን ታዲያ? ለበጉ። እስኪ ለበጉ እያላችሁ ጻፉ። ለበጉ ለኢየሱስ እያላችሁ ጻፉ። ወንድሞቼ እናቶቼ፣ ክብሩ ለማን ይሁን? ለበጉ ለኢየሱስ። እንደ ኢዮስያስ መተህ ጣልቃ ገብተህ ባቢሎናውያን ሊመታ ሲሄድ የግብፅ ንጉሥ ሺሻቅ ጣልቃ ገብቶ በማይመለከተው ሞተ። በማይመለከታችሁ ጦርነት የምትገቡ ወንድሞቼ እናቶቼ stop። ከሰማኝ እንደ እግዚአብሔር ሰው ከሰማኝ stop። እኔ ከጴንጤ ጋር ልዳረቅ አልመጣሁም። ጸልዩልኝ። ስህተት ካለ ና በውስጥ በኩል ንገረኝ ወንድሜ። ከዚህ ውስጥ ጸልይልኝ፣ ጸልይልኝ። Okay፣ ጸልይልኝ እህትዬ። ክብር ለማን ይሁን? ለበጉ በዙፋኑ ላይ ለተቀመጠው። ስሜት አይደለም ማወራው። ልብሴን አውልቄ ክብር ብሰጠው ደስ ባለኝ፣ በእናንተ ፊት ተዋርጄ ማለት ነው። ክብር ለማን ይሁን? ለበጉ ለኢየሱስ ክርስቶስ። በቃ የቅዱሳት መጽሐፍት እውቀት ቢገለጡ ቢብራሩ፣ ትንቢት ቢመጣ፣ ፈውስ ቢሆን፣ አጋንንት ቢወጡ፣ ሰዎች ወንጌል ተሰብኳቸው ሰዎች ቢድኑ፣ ክብር በዙፋኑ ላይ ለተቀመጠው ለታረደው በግ ክብር፣ ባለጠግነት፣ ሞገስ ከዘላለም እስከ ዘላለም ይሁንለት። ያኛው ቤት ሲደበደብ ግን የምትጮህ ጴንጤ አልምርህም፣ አልምርህም፣ አልምርህም አልኩ። ሕያው አምላክ እግዚአብሔር ምስክር። የት ታውቀኝ ነበረ brother? Social media ነው ያስተዋወቀን። አልምርህም። ወንጌሉ ስራ ላይ ቆማለሁ ብለህ ብትል አልምርህም። የቆሙትንም እግዚአብሔር እንደዚህ መክኖ እያወጣ ነው ከመንገድ ያስወጣሃል አልኩ። ዝምባም ሆነህ ነው የምትቀረው። እኔ ራሱ በዚህ ወንጌል ላይ የምቀልድ ብሆን ዝም ማንም የማይሰማ ሆኜ ነው የምቀረው። ተው ዞር በል አንተዬ። ዝም ብዬ ቤኪን እኮ መናገር እችላለሁ ተነስቼ፣ ቅዱስን ተነስቼ መናገር እችላለሁ። ግን ቅዱስን ማን እንደላከው ግን ማወቅ አለብኝ በመጀመሪያ። ቤካን ከመናገር በፊት ማን የላከው ቤካን ለምን ዓላማ ነው የመጣው ወደ social media ላይ ብዬ ማየት አለብኝ፣ መስማት አለብኝ። በቃ ወንድሞቼ ናቸው በጌታ ሲሰሩ ቀኙን ነው ልደግፈው የሚገባ። ሳይ ወንድሜ አይዞህ፣ በውስጥ መስመር ቤካዬ እዚህ ጋር ጉድለት አለ፣ እችን ነገር ተዋት፣ ጸልይልሃለሁ፣ በርታ ነው የሚባለው እንጂ አንተው ራሱ ትስል እስቲ ገድላቱን ትነካታለህ ያሉ ሰዎች ሁሉ ማለት እፈሩ፣ ኑና አስጥሉ እስኪ። ያው እነ ልደትም እነ ያሬዶም ሌሎቹ በሙሉ አንነጋገርም ብለዋል። ኑና እስኪ አስጥሏቸው። ስትፎክሩ የነበራችሁ ጴንጤዎች ገባ ገባ በሉ። እዚህ አንድ አራት ሰው አወርዳለሁ። ኑ ገባ ገባ በሉና እስኪ ገድለ ተክለ ሃይማኖትን አስተለው አስትል እስኪ ገድለ ጊዮርጊስን ታምረ ማርያምን መጽሐፍት ከመጽሐፍ ቅዱስ ጋር እንዴት እንደሚላተሙ አቤት እንዴት ያስመካል እኮ አልኩህ አንተ እንጂ እንዳስማታቸው ቢሆን ኖሮ የጭዳ ዶሮ ነበር ሊያደርጉኝ የፈለጉት። ደምስሶሙ እያለ የሚውል ማለት ነው። ናግባና እንጂ እነዚህን መጽሐፍቶች ሞግት። የምን ደምስሶሙ ነው? አንተንም ደምስሰ ለአንተ ሟርት ጌታ ያሳልፎ ከሰጠኝማ የለም በዙፋኑ ብዬ አልለውም አለ። የስንፍና ቃል በአምላኬ ላይ አልናገርም አለ። በክንፎቹ ጥላ ውስጥ ነው ያለሁትኝ። ጌታዬ እጅ ላይ ነው ያለሁት። እኔ ብቻ ሳይሆን በስሙ የታመኑት በሙሉ ከእጄ ማንም ሊነጥቃችሁ አይችልም ብሏል። እንግዳው እኔ ከነ ልጆቼ ከነ ሚስቴ ኢየሱስ ክርስቶስ እጅ ላይ ትታሩ ቁስል ውስጥ ነው ያለሁት። እስኪ ፈልቅቀህ አውጣ። እስቲ ከዛ ውስጥ አውጥተህ በውስጥ የጋደረው ከመንፈስ ቅዱስን አብረው እስኪ አስማት ስራበት፣ እኔም ላይ ጌታም ላይ ማለት ነው። አቤት ቀልደኛ። የተቀጠቀጠ ሸንበቆ የተደገፍን ይመስለዋል እንዴ? ጴንጤ ሲባል ማንም እያሟረተ የሚደፋው ህዝብ መስሎ ነው እንዴ? የጭዳ ዶሮ አረከው። በመናፍስቱ ዓለም ራሱ ላይ ይታወቃል። ጴንጤዎች ላይ አይ የሰራም ብሎ ጂኒ ያውቃል። በማላይ አስማት እንደሚሰራና እንደማይሰራ ያውቃል። እህቶቼ፣ በጌታ ያመናችሁ ወንድሞች እናቶቼ አትፍሩ። አንቺ ማንም ደብተራ መትቶብሽ ጭዳ አድርጎ እግርሽን ሽባ አድርጎ ሊያስቀምጥሽ አይችልም። እውነቴን እኮ የምልሽ አይችልም። ከቅዱሳን ጋር ኅብረት አድርጉ፣ መጽሐፍ ቅዱስን አንብቡ፣ በቅድስናና በጽድቅ እግዚአብሔርን በመፍራት ተመላልሱ፣ በቅንነት እና ደግሞ ከምንም በላይ ምሕረትን አድርጉ ለሰዎች፣ ይቅርታም ጠይቁ። እኔም ጠይቃለሁ። ምሕረትን ለሰዎች ስጡ፣ ምሕረትን አድርጉ ለሰዎች፣ እናንተም ፈጥናችሁ ይቅርታ ጠይቁ። በቃ ሰይጣን ምንም አይነት ground አያገኝብም። የሚውጣውን ፈልጎ እንደሚያገሳ አንበሳ ይዞራል ብሎ ሲዞር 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 ቂም አንቺ ጋር ካገኘ እሷን በምተ እንትና የምትባል በማያሳ ላይ ደሜ ይፈላል ሰይጣን ይመጣብኛል ብላችሁ የምትሉ ሰዎች ያው ይመጣባችኋል ማለት ነው። ምንም አይነት ground አትስጡት። ይቅር በሉ ይቅርም ትባላላችሁ ብሎናል ጌታዬ። ሩሮች ሁኑ።
የዋሆች ሁኑ ብሎናል። ቅኖችና ያለ ነውር ሁኑ ብሎናል። ቅን የኔ አባት ስም ይባረክ። Thank you። እና እንግዲህ ወንድሞቻችን እየጠየቅን ነው።
Comment መስጫ ሳጥን በማስቀመጥ አብረን
በአጭሩ ቅድም የነበራችሁ አሁን ኦርቶዶክሳውያን በመጽሐፍ ቅዱስ ብቻ አውሩን እያሉ ነው። ለምን በሌሎቹስ? እኛ መጽሐፍ ቅዱስ ብቻ ብለን ስንል ሌሎቹ ያጋንንት ነው አሉ። ወጥቶ ማለት ነው። ያጋንንት ነው መጽሐፍ ቅዱስ ብቻ ማለት ምን ያህል አደገኛ አጋንንታዊ መሆኑን ላሳያችሁ አለ። ከንፈራቸውን እያሉ ማለት ነው። Okay ነው። ታዲያ በምን እንደምትሉት በገድላትና በድርሳናቱ በትውፊቱም እናምናለን አሉ። Okay ጥሩ ነዋ ማለፊያ። በመጽሐፍ ቅዱስ አናነጋገርም አላልንም። በመጽሐፍ ቅዱስ ስንት ወንድሞች አነጋገሯቸው። ሚስጥረ ቁርባን፣ ሚስጥረ ጥምቀት፣ ሚስጥረ ትንሣኤ ሙታን ምናምን ነገር፣ ሚስጥረ ስጋዌ። አሁን ደግሞ ተራው እኔ ድረሰኛ በምን በገድላትና በድርሳናቱ በመጽሐፍ ቅዱስም ጨምሮ ነገረ ክርስቶስን፣ ጥምቀትን፣ ቁርባንን ላወራ I'm ready። እንደውም ኦርቶዶክሳውያን ወገኖችን እያጨበጨባችሁ አበረታቷቸው። ግን በመጽሐፍ ቅዱስ ብቻ አውራም ብለው ካሉ ሉተርን ተቀብለው ከሆነ በግልጽ ይናገሩ። አይ እኛ በመጽሐፍ ቅዱስ ብቻ ነው ቅድም እንዳሉት ማለት ነው። የምን በመጽሐፍ ቅዱስ ብቻ? እነዚህ ሁሉ መጽሐፍት የጴንጤና የእስላም መጽሐፍት ናቸው እንዴ ቤተክርስቲያኒቱን የሞሉት እንዳሸ? አይ ለትምህርት አይደሉም አሉ አባ ገብረ ኪዳን። ቅድም ቅዱሴ የከፈተውን ቪዲዮ አይታችሁታል። ለትምህርት ነው የተጻፉት መጽሐፍቶቹ። ስለዚህ በአጭር ቃል ይለፈን እያሉ ነው። ይለፋቸው በቃ። ወይ ደግሞ ወጣቶቹ ይብራብን ብለው እንደሚሉት ይብራብን እያሉ ነው። ይገባናል። እንግዲህ የገጠር ልጆችን ብንሆን በገጠርኛ አራድነት ያዙልን። እኛ የከተሜዎች፣ እኔ የከተሜ ሰው አይደለሁም፣ ግን በቃ ይብራብን አይደል ብለው የሚሉት ወጣቶቹ ይብራብን እያሉ ነው። አንወያይም፣ አንነጋገርም እያሉ ነው። እና ተባረኩ። የእውነት እንደ ጉራ መስሎ የታየብኝ ንግግር ካለ ከዛ motive አይደለም የተናገርኩት። ጌታ የእግዚአብሔር ምስክር ነው። የገባኝን ያህል መጽሐፍ ቅዱስ ጌታ የገለጠልኝን ያህል የተማርኩትን ያህል ከቤተ ክርስቲያንም ጴንጤ ነኝና የገባኝን ያህል እናገራለሁ። ያልገባኝ በጣም ብዙ አለ የምሰማቸው ወንድሞች፣ የምጠይቃቸው አባቶች። ግን የምትንጠራሩ ወንድሞችም ይቅርታ አድርጉልኝ። እዛ ቤት ሲመታ እዚህ አትጩ፣ ካልሆነ ጨርቅም ቢሆን አፍ ውስጥ ወትፍ እስኪ ገባህ ድረስ ማለት ነው እንጂ እዛ ቤት ሲመታ እዚህ ኡኡ ትላላችሁ እንዴ እናንተ? አይም ኤርሚያስ እዛ እየተቃጠለ ታዲያ እነሱ ተቃጠልን ብለው ሲሉ ዝም ልንላቸው አይገባም ብለህ ካልክ ጸበል ውሰዳቸዋ። እኔ ላይ መጥተህ እዚህ አትለፋለፍብኝ። ሆ ተናግሮ አናጋሪን ያዝልኝ ትላለች የኔ እህትና ጨርሻለሁ። እህትዬው እንኳን ደህና መጣሽ።
Advice እንሰጣለን። ኤርሚዬ ጠረጴዛ ንከሱ።
ጨዋዩ በዛ እኮ ቢኒ፣ በእውነት የእኛ ቤት ጨዋዮች ደግሞ እንደሚሉት I don't know።
ከኛ ቤት ያላችሁ መጥቆራ ለምን ተነካ ብላችሁ እሪ የምትሉ ጠረጴዛ እየነከሳችሁ ጥሩ ነው። ልመዱት። አንዳንዴ ያዋጣል። የምክር አገልግሎት እንሰጣለን።
አይ ምክር።
አይ፣ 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 ኢየሱስ ያድናል። ለማንኛውም በዚህም በዚያም ቤት ያላችሁ mute አድርጊው። አንቺ አንዷ ጴንጤ mute አድርጊው። እሺ፣ ኢየሱስ ያድናል። ኢየሱስ ሲባል እኛም ቤት ውስጥ ያላችሁ የምትንጨረጨሩ ንዴት ንዴት የሚላችሁ ችኩል ችኩል የሚያደርጋችሁ እንትን በሉ ጠረጴዛ በጠላት ኃይል ሁሉ ላይ ስልጣንን ሰጠዋችሁ። ከዛም አንዳችን መሬት ላይ ያሉ ኦርቶዶክሳውያን የሚኖሩትን ኑሮ ያውቁታል።
የሚኖሩትን ኑሮ ያውቁታል። ስለዚህ ገድላታችንና ድርሳናችን አይነካ የምትሉ በደንብ ተደርጎ ይነካል። ለምንድን ነው የምትነኩብን ካላችሁን የእኛ መልስ አንድና አንድ ነው። እሱም አጭር ነው። እችን ቃል ላካፍላችሁና ለሌሎች ወንድሞች ይቅርታ፣ ሌሎች ወንድሞች እና እህቶች እዚህ ውስጥ ያው ቀደም ብዬ ገብቼ ዝም ብዬ ማውራት ጀመርኩኝ። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 4 ጀምሮ እንደዚህ ይላል። የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ምን ምሽግን ለመስበር በማን ፊት? በእግዚአብሔር ፊት። በሰው ፊት አንፈልግም። በሰው ፊት አንፈልግም። ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ፣ በእግዚአብሔር ፊት ብርቱ የሆነ ነገር ነው የያዝነው ወንድሞች። የሰውን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውንም ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። ከዛስ ኦርቶዶክሳውያን እዛ ያላችሁ ወይንም አንዳንድ ከኛም ቤት የምትንጫጩ ሰዎች ከዛ ምን ይሆናል መሰላችሁ ፍጻሜው? መታዘዛችሁ በተፈጸመ ጊዜ አለመታዘዝን ሁሉ ልንበቀል እኛም ተዘጋጅተናል። አለመታዘዝ በመታዘዝ እንበቀለው ዘንድ እኛም ለዚህ ዝግጁዎች ነን። ለምን ሲባል በቃ የተሰጠን ቅዱሱ መንፈስ ይህንን ስራ እንድንሰራ task አድርጎናል። የእሱ ደግሞ ኃይል በማን ፊት ብርቱ ነው ሲባል በእግዚአብሔር ፊት ብርቱ ነው፣ በእናንተ ፊት አይደለም። የእናንተን approval ም አንፈልግም። መታችሁም ጀግና አንበሳ ምናምን ኤርሚም አትበሉ አትበሉ፣ አንፈልግም። ኤርሚ አይፈልግም። እኔ I can speak on his behalf፣ ለእሱ መናገር እችላለሁ። ለእኔም ለሌሎችም ወንድሞች መናገር እንችላለን። ግን ጀግና የሆነው ኢየሱስ የእሱን ስም ይዘን ወጥተን ድል በመንሳት እንጠቃለላለን። በቃ በታችኛው ቤት ያላችሁ አይ እኛ አንፈልጋቸውም፣ እነኚህ መጽሐፍቶች ከኛ አይደሉም፣ ጨለማና ሲኦል ሞትም የሞላባቸው ናቸው ብላችሁ proclaim ካደረጋችሁ በቃ ሃሌሉያ፣ ከእናንተ ጋር በመጽሐፍ ቅዱስ ማውራት እንጀምራለን። ከዛ ውጪ በየሚዲያው ዞር ዞር እያልሽ ምናምን እየመጣሽ እንትን አትበሉን፣ የሌለች ኦርቶዶክስ አትሳሉብን። አቦ ተቡና። እኛ እኮ በእውነት እንደ እኛ እኮ በጌታ ሆንን እንጂ እኮ ሞኞች እኮ አይደለንም። እንደው እኔ አንዳንዶቻችሁ ግን እኛ ዓለም ውስጥ እኮ በጣም እኮ ከእናንተ ይልቅ ብዙ ነገር የሰራን ሰዎች ነን። ተው እንጂ እቺ የዓለምን ብልጠት እኮ እናውቃታለን። Politics ኡን ብትሉ እናውቀዋለን። ላጥ ላጥ ምናምን ቅልጥፍናዋን ብትሉ እናውቃታለን። ግን እሱ ሁሉ አያዋጣም። የሚበልጠው ኢየሱስ ነው እና አንፎጋገር። ተባረኩ።
ተባረክ ቢንዬ። ሰላም ለእናንተ ይሁን ቅዱሳን፣ የእግዚአብሔር ሰላምታ ባላችሁበት ይብዛላችሁ።
ወገኖች ብያባ እሺ፣ ትቀጥላለህ ብያባ ትቀጥላለህ።
ማስታወቂያ ልናገርን።
ከይቅርታ ጋር በጣም no፣ አይ አልቆይም አልቆይም።
tap tap እንዲያርጉ።
በጣም ከይቅርታ ጋር ሰሞኑን በጣም ስለደከመኝ ሚስቴም ጭምር ፓስተሬም ወዳጆቼም እዚህ እነ ቢኒ እነ ብራይት እነ ሰላም ራሱ ሌሎችም እነ ዶክተር እነ ፓስተር እረፍት እንዳደረግ ብዙዎችም እዚህ ውስጥ ያላችሁ ብዙዎቻችሁ እረፍት እንዳደረግ ነግራችሁኛልና እንቅልፍ በጣም በቂ እንቅልፍ እየተኛሁ አይደለም። እኔ ጋ አሁን እኩለ ሌሊት ሊሆን ነው፣ 11 ከ10 ነው። መተኛት አለብኝ ከይቅርታ ጋር። ቅድም ኦርቶዶክሳውያኑ ጋር ስለገባ ነው የከፈትኩት።
ወደ ወንጌል YouTube channel ተመልካቾቻችን፣ ያው ወንጌል YouTube channel ኣችንን subscribe፣ like፣ share በማድረግ አብራችሁን ትሆኑ ስል በአክብሮት ጋብዛችኋለሁ። እግዚአብሔር ይባርካችሁ። ተባረኩ።